በለታች ወደ ታዳምጣለህ። እኔ ምንድን ነው ያልኩትኝ? እኔ እቀጥላለሁ። ምክንያቱም 3 ዓመት ሙሉ የሰማኝ ወንድም ነው። ይህም ቤት ትቶ እንደማሄድ በጣም እርግጠኛ ነኝ። ታች አለ። 3 ዓመት ሙሉ ተከታትሎኛል። በአንደበት መስክሯል። እኛ ምንድን ነው ያለው? እኔ አተላ አትላሱ አላልንም፣ አልወጣንም። አተላውን ግን ከክርስቶስ ደም እኩል ነው አትበሉ ነው ብለን ያልነው። እንደውም ምንድን ነው ያልኩት እኔ ባለፈው ስናገር ከዚህ በኋላ ከተቻለ ትንሽ አተላው ላይ ጨው ጣል እያደረጋችሁበት ብትልሱ ነው ያልኩት። እና አሁን እኔ የእውነት ነው ብዬ የምለው እናቴ ወዳለችበት ወደ ገጠር ወደ አርሲ ደውዬ ብዙ አረቄም ጠላም እዛ ገጠር ስለሚጠመቅ ኢየሱስን ሁሉ coordinate ተደርጎ ተሰብስቦ ወገኖቻችን ኦርቶዶክሳውያን በገንዳ ውስጥ እየተደረገላቸው ጨው ትንሽ ላዩ ላይ ጠብ እየተደረገበት ቢጠጡ ምን ክፋት አለው? ምንም እኮ ክፋት የለም። የኑሮ ውድነት ነገሩ ወደዛ የሚያስሄድ ነው። እኛ አተላ ጠጡ አላልንም። አተላ ጠጡ አላልንም። ጠጡ ጠጡ አትላሱ አላልንም። ስለ መድኃኒዓለም ላሱ ግን እሱን መጥተህ ከክርስቶስ ደም እኩል ነው ስትለን ነው እኛ ጋየህ ፀጉራችንን እንደ ጃርት የምታቆመው ማለት ነው። ጌታችን ደም ላይ አትቀልዱበት ነው።
ስጋው ደሙ በስጋው ያለን አትብላ ይላል። አንደኛ ግን በሊቶቹ እነሱ ናቸው። ጥሬ ስጋ ሲያዩ ልክ እንደ ውሻ የሚያለከልኩ እነሱ ናቸው። በጣም ይገርመኛል። በቃ በጣም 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 ማለት ነው። እና ሀሳብህ ልክ ነው። በጣም ተመችቶኛል። ሁሌ ነው የምከታተልህ። ያ እኔ እንዴት ነው ከይቅርታ ጋር ሌሎችም ያሉ ሰዎች ሊኖሩ ይችላሉ። ከይቅርታ ጋር እኔ በእንትን አላምንም፣ ይሄ በስም አላምንም። ስም ማለት ኦርቶዶክስ በመባል or ጴንጤ በመባል or ሙስሊም በመባል ምናምን አላምንም። ያ የድርጅት ስም ነው ብዬ ነው እኔ ማምነው። የድርጅት ስም ነው ብዬ ነው ማምነው። እኔ በራሴ ነው ማምነው። በቃ already አነባለሁ የሚለውን እየተገበርኩ መኖር ነው የምፈልገው እንጂ እገሌ ከኦርቶዶክስ ያልሆነ የዘላለም ሕይወት የለውም፣ እንትን ያልሆነ የዘላለም ሕይወት የለውም እንዲህ የሚባል አማርኛ የለም። እና በጣም መጽሐፍ ቅዱስን ይፈሩታል።
አይ ጴንጤ፣ አይ ጴንጤ፣ ጴንጤ አሁን እምነት ነው።
እሺ mute አድርግ brother፣ mute አድርግ፣ mute አድርግና ሀሳብ ካለ እንሰማለን።
ያ በሀሳብ ብታወራ አይሻልም? አሁን ጭቅጭቅ ውስጥ ለምን እንገባለን ወንድሜ? እኔ አክሱም ልጅ ነኝ እና ይህን ነገር ስልህ በትክክል ልቤን ነፍቼ ነው የምነግርህ ማለት ነው። እንደዛ ስልህ ስለማያገናኘው ነው ይህን የምልህ ማለት ነው። ገብቶሃል አይደለ? እኔ I don't know ለምን እንደምንቃወማቸው አይገባኝም። እነዚህ ሰዎች ምናልባት አዲስ ኪዳን ይሆናል የሚያምኑት። ሰው አዲስ ኪዳን እኛ መጽሐፍ ቅዱስ ላይ የለም እንዴ? 81 አሐዱ ላይ አዲስ ኪዳን የለም? So ኦሪት እኮ አለቀ አይደለም? አዲስ ኪዳን ነው አሁን እኮ አዲስ ኪዳን ነው እንዲያውም ማመን የነበረብን ቢሆን ኖሮ ማለት ነው። ትንሽ ትንሽ የቆም ብለን ብናስብ ኖሮ እንደዛ ነበር መሆን የነበረብን። እንዴት የሰው ልጅ ኦሪት ወደኋላ ተመልሰን ዓይንን ያጠፋን ዓይኑን አጥፈው ምናምን በሚለው በዛ እንመራ ድጋሚ ተመልሰን ይህን ነገር መናገራቸው ምንድን ነው እነዚህ ሰዎች ክፉ የሚያስብላቸው? ያ ለምሳሌ ጸበል ፈለቀ እንግዲህ የምታውቁት ነው። ጸበል ፈለቀ ይባላል። ያ ጸበል ማንን አድኖ ያውቃል? ቦታ እየታየ የሆነ ቦታ የጸበል ፈለቀ እንደዚህ የሆነ እምነት ተቀቡ፣ እንደዚህ መስቀል አድርጋችሁ ጭቃ ተቀቡ ትባላለህ። ይህን ድንጋይ የተሸከመ ነው መንግስተ ሰማያት የሚገባው ይባላል። በዚህ ጉድጓድ ውስጥ የሾለከ መንግስተ ሰማያት ይገባል ይባላል።
የሚያምነው ይድንበታል።
ያልተጻፈ ነገር ሴጣንን ለማስለቀቅ በቃል ማስለቀቅ የሚችል አቅም ያለው ሰው ስለሌለ በዱላ በጧፍ በመስቀል መደባደብ እንደዛ ነው እንዲያሳየን።
የሚያምነው ይድንበታል።
እስቲ at least መጽሐፍ ቅዱስን አናነበው። At least የክርስቶስን ፊልም አይተነዋል። እንደዛ ነበረ ሴጣንን ሲያስለቅቅ የነበረው በዱላ በጸበል በመቋሚያ እየተቀጠቀጠ ነው። እስኪ ይህንን ታስረዱኛላችሁ? ከኦርቶዶክስ ውስጥ ነን ከምትሉት ውስጥ አንዱ እኔ ስለሆንኩኝ ነው። ገብቷል። ለእኔም ጥያቄ ስለሆነብኝ ነው የሚያስረዳ።
በዩ ጩፋ ካራቴ
አመሰግናለሁ። ይሄን ነው መናገር የፈለኩት። ይመቻችሁ።
እሺ ወሳኝ point ነው። By the way ያነሳው point በጣም ወሳኝ point ነው።
በዩ ጩፋ ካራቴ ይዳናል።
By the way ጸጋ ይብዛልህ። በቃ እኛም እያልን ያለ ነው ይሄ ነው እያልን ያለ ነው። የሚቃወሙትና የሚደግፉት ነገር በጣም ተቃርኖ ያለበት ነው። በጣም
ጸጋ ያሳጣ፣ ጸጋ ያሳጣ፣ ጸጋ ያሳጣ፣ ጸጋ ያሳጣ።
እሺ ወዳጄ፣ Brother፣ በአንተ አፍ የሚሆን ነገር አይደለም። እሱ ከእግዚአብሔር ሰጪው ነው እሱ የሚያውቀውና እንዴት ነው ወዳጄ? ከየት ቤተ እምነት ነው አለው?
ሰላም ነው።
ከየት ቤተ እምነት? ከየት ቤተ እምነት ነው ወንድም አለ?
እኔ የድንግል ማርያም ልጅ ነኝ።
አዎ የድንግል ማርያም ልጅ። ስንተኛው ነህ አንተ?
እኔ የሰውን እምነት ግን እየነቀፉ መኖር አግባብ ነው?
ስንተኛው ነህ ወንድም አለ? Brother ወዳጅ ስታወራ ነበር እንዴ?
Hello።
አሁን ስንተኛው ልጅ ነህ አንተ?
አይሰማም ኔትወርካችሁ?
ይሰማል። አይ ስንተኛዋ ልጅ ነህ አንተ? እሺ በቃ ከታች ሆነ ወይ ኔትወርክን አስተካክለህ ተመልሰና brother። እሺ እሺ ወዳጆች እንኳን ደህና መጣችሁ። ጸጋ ይብዛላችሁ፣ ተባረኩ። ጌታ ድንቅ አምላክ ነው። ፕሮግራማችንን ጀምረናል፣ ግን በጣም share ይደረግ። 3.1 ነው ገና እኔ ጋር የሚታየኝ። Please share አድርጉት። በጣም share ይደረግ፣ ወሳኝ ነው። Share ማድረግ ለብዙ ሰዎች ማድረስ እንድንችል ይረዳናልና ጸጋ ይብዛላችሁ። እሺ ያኔ እንዴት ነው ወዳጅ?
አለሁ አለሁ።
እሺ ከየት ቤተ እምነት ወንድም አለ?
ከኦርቶዶክስ ነው የመጣሁት።
ከኦርቶዶክስ። እሺ የስላሴ ልጅነት እንዴት አገኘ?
አምኜ ተጠምቄ ነው ያገኘሁት።
አምነህ ተጠምቀህ?
አዎ።
እርግጠኛ ነህ?
አዎ፣ በጣም እርግጠኛ ነኝ።
እሺ በስንት ጊዜ ተጠመክ?
በስንት ዓመት ለማለት ነው? በ40 ቀን ነው የተጠመቅኩት።
በ40 ቀን። የትኛውን ወንጌል ተሰብኮ ነው በ40 ቀን ያመንከው? የሚገርም ነው። በጣም የምትገርሙ ናችሁ። ግን በጣም early ነው matured የምታደርጉት ማለት ነው ኦርቶዶክሳውያን።
እሺ አንዴ ልመልስልህ።
እሺ።
በ40 ቀን የምንጠመቀው ከመጽሐፍ ቅዱስ አንድምታ ተነስተን ነው።
እንዴ ቀደም እኮ አምኜ ነው ያልከኝ። በ40 ቀን ምን የትኛውን ወንጌል ቃል ሰምተህ ነው ያመንከው ነው ያልኩህ እኮ brother።
ያመነ የተጠመቀ ይድናል የሚለው already ለአዋቂ ሰው ነው። ግን ህፃናት በ40 ቀናቸው የሚጠመቁበት ትክክለኛ ምክንያት አላቸው።
ቅድም እኮ አምኜ ነው ስትለኝ ነበርና ተውከው፣ እምነትህን ተውከው፣ የስላሴ ልጅነትን አምኜ ተጠምቄ ነው ብለኝ ነበርና ታዲያ በ40 ቀን ምንድን ነው
አሁንም አምናለሁ እኮ እኔ በክርስቶስ።
በ40 ቀን ላይ ምን አምነህ ነው የተጠመቀው ነው argument ኡ እሱ ነው እኮ። በ40 ቀን ላይ ምን አምነህ ነው የተጠመቀው?
እግዚአብሔር እኮ ቸርነቱ ብዙ እኮ ነው፣ ሊያሳምነኝ ይችላል።
ምን አምነህ ነው የተጠመቀው?
እንኳን በ40 ቀኔ ሳልወለድም ላምን እችላለሁ።
ምን አምነህ ነው የተጠመቀው? በ40 ቀን ላይ ምን አምነህ ነው የተጠመቀው? ምን ቃል ሰምተህ ነው? መጽሐፉ ሲናገር እምነት ከመስማት ነው። አዎ ወንጌል ተሰብኮ
አይ እንዲሁ
እንደዚሁ
እንዲሁ።
አልገባኝም። እንዲሁ ስትል
ማለቴ ለምሳሌ በልጅነታችን የምንጠመቅበት ምክንያት አለን። መቼም አዲስ አይደለም ለዚህ ነገር በልጅነታችን የምንጠመቅበት ምክንያት
አዲስ ነኝ brother፣ አዲስ ነኝ። እኔ በ40 ቀኑ የሚያምን ሕፃን ልጅ አላውቅም።
አዲስ አይደለም፣ አዲስ አይደለም።
አይ እኔ አዲስ ነኝ brother፣ አዲስ ነኝ። በ40 ቀኑ የሚያምን ሕፃን ልጅ አላውቅም። በ40 ቀኑ ማለት ያው በእናንተ ቤተ እምነት ውስጥ ብዙ ሰዎች እንዳሉ አውቃለሁ። Actually ዓርብ ሮብ የሚጾሙ ወተት የማይጠጡ ምናምን ህፃናቶች አሉ እንደተወለዱ የእናት ጡታቸውን የማይጠቡ ጾም ነው ብለው ምናምን የሚተው እንዳሉ አውቃለሁ። አንተም እንደሱ ነህ እንዴ? እንደ ጻድቁ አባታችሁ ነህ አንተ?
አይ እንደዚህ አይነት ልጆች የሉም እኛ ጋር።
እከፍትልሃለሁ፣ እሱን ችግር የለም። እቤት ስገባ እከፍትልህና አነብልሃለሁ በጾም ወቅት ላይ።
ልጆች የሉም። ይቅርታ።
እሺ እሺ፣ አንተ እንደሱ ካልሆንክ እንግዲያውስ በ40 ቀን ምን አምነህ ነው? ምን አምነህ ነው? በ40 ቀን ምን አምነህ ነው?
እስኪ እኔ አንድ ጥያቄ ልጠይቅህ በእናትህ።
አራት ጠይቀኝ። መጀመሪያ የተጠየቀውን መልስ ወንድም አለ። በ40 ቀን ላይ ምን አምነህ ነው? የትኛውን ወንጌል ቃል ሰምተህ ነው? መጽሐፉ ሲናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። አንተ የትኛውን የእግዚአብሔርን ቃል መጥቶ ተነግሮ ነው ያመንከው ነው? ታዲያ የትኛውን የእግዚአብሔርን ቃል ሰምተህ ነው ያመንከው?
በልጅነቴ
በ40 ቀን በ40 ቀን
እንግዲህ ያው ተጠምቄያለሁ።
ሳታምን ማለት ነው የተጠመቀው?
Obviously ሳላምን ነው። በሰዓቱ አይምሮዬ ማስተዋል አይችልም። ነገር ግን future በማሰብ ነው በልጅነታችን የምንጠመቀው።
ወደ አሁን ወደ አይምሮ መጣ። አሁን አየህ ጎበዝ፣ አሁን ወደ አይምሮ መጣ። አሁን እውነት ተናገርክ። Okay፣ ቀደም የስላሴ ልጅነት እንዴት አገኘ ስለ አምኜ ተጠምቄ አልከኝ። ስለዚህ አንተ አምነህ ተጠምቀህ የስላሴ ልጅነትን አላገኘህም ማለት ነው። ግልጽ ነው ወዳጅ?
አግኝቻለሁ፣ አግኝቻለሁ።
ሳላምን ነው ስትለኝ አልነበር እንዴ? ሳላምን
መጀመሪያ አንተ እኮ በእምነት አታምንም እኮ መጀመሪያ በእምነት መች በጥምቀት ታምንና መጀመሪያ እኔ እኮ አሁን እኮ ስለ ጥምቀት ነው ያወራኸኝ፣ ስለ እምነት መች አወራኸኝ?
Brother አንተ እኮ ነው ያልከን ወንድሜ፣ ምን እንዳልከን ላስታውስህ። እኔ የስላሴ ልጅነትን ያገኘሁት አምኜ ተጠምቄ ነው አልከን አይደል? አላልከንም? ረሳው ወንድም
ይሄ የቤተ ክርስቲያኒቱ አስተምህሮ መጽሐፍ ቅዱሱ የሚለው ነገር ነው።
ምኑ ጋር ነው የ40 ቀን ህፃን ልጅ የተጠመቀው? እሺ አሳየን። ሳያምን የተጠመቀ ሰው አሳየን ከመጽሐፍ ቅዱስ።
ለምሳሌ ለአብርሃም በ7 ቀን እንዲያስገርዝ ሲነገረው እነዛ ልጆች ጌታ እግዚአብሔርን አውቀው ነው ነበሩ።
በ7 ቀን የተጠመቀ ሕፃን ልጅ አለ? ስለ ጥምቀት ነው እየጠየቅኩ ያሉት።
አይ።
በ7 ቀን የተጠመቀ አለ?
በዛ ምክንያት እግዚአብሔር ልጆቹን በ7 ቀናቸው አስገርዞ ክርስቲያን ካደረጋቸው አሁን ለምን በ40 ቀን ተጠምቀው ክርስቲያን አይሆኑም?
ክርስቲያን አልሆኑም። በ40 ቀን ተገርዘው ክርስቲያን ሆኑ የሚል ማስረጃ ስጠኝ። ወንድም አለም ትልቅ ስህተት ውስጥ ነው by the way ያላችሁት።
ኧረ ተው፣
ይኸውልህ አሁን እኔ brother ያላችሁት በጣም ትልቅ ስህተት ውስጥ ነው። እንደው ምንፍቅና አይነት አለው። እንደናንተ ግን በጣም ምንፍቅና ውስጥ የገባ ሰው የለም። መጽሐፍ ቅዱስ አንድም ቦታ ላይ በጥምቀት የእግዚአብሔር ልጅነትን ትቀበላላችሁ የሚል የለም። እሺ ከተሳሳትን አሳየና መረጃ ስጠን፣ ማስረጃ ስጠን።
በጥምቀት የእግዚአብሔር ልጅነትን በጥምቀት የእግዚአብሔር ልጅነትን ነው ያልከኝ።
ይገኛል የሚል አንድ የመጽሐፍ ቅዱስ ትምህርት የለም። አዎ።
ግን እኮ ማርቆስ እኮ ያመነ የተጠመቀ ይድናል ነው ያለው።
ታዲያ ያመነ ነው የሚለው brother።
ያመነ የተጠመቀ።
ያመነ ነው ታዲያ የሚለው ወዳጅ፣ ያመነ ነው የሚለው ታዲያ።
አሁን እኮ በጥምቀት ልጅነት አይገኝም አልከኝ እኮ አይደለም?
ታዲያ አንተ ይገኛል ካልከኝ አሳየኛ። ያመነ ግን በእምነት የእግዚአብሔር ልጅነት እንደሚገኝ እኔ አሳያለሁ።
አሁን ነገሩን ወዘወዝከው እኮ ወደዛ ወደዚህ ወዘወዝከው እኮ ነገሩ።
ችግር የለም። አይዞህ brother።
አሁን ጥምቀት አያድንም አልከኝ።
አይዞህ አሳየኝ።
ቀጥለህ ደግሞ ወደ ልጅነት ጥምቀት ትሄዳለህ።
አሳየኝ ወንድም አለ አሳየኝ። በጥምቀት የእግዚአብሔር ልጅነት ይገኛል የሚል ማስረጃ ካለ አሳየኝ።
በላይ እንዴት ነህ?
Mute አድርግ
ምን ላሳየህ እስኪ?
ዳኒ እንዴት ነህ?
Mute አድርግ፣ mute አድርግ፣ mute አድርግ ኪዳን። በጥምቀት የስላሴ የእግዚአብሔር ልጅነት ይገኛል የሚል ትምህርት አሳየኝ ከመጽሐፍ ቅዱስ ውስጥ።
በጥምቀት
በጥምቀት የእግዚአብሔር ልጅነት
ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ እነዛን ሰዎች ምንድን ነው ያላቸው?
ቁጥር ስንት? ቁጥር ስንት? 2 ቁጥር ስንት?
ቁጥር ወደ 30 አካባቢ እንደው ቃል በቃል እንትኑን ቁጥሮቹን አላውቃቸውም።
እርግጠኛውን brother፣ እርግጠኛውን ብዙ ሰው ነው እየሰማ ያለው፣ መረጃህን እየጠበቀ ነው ያለው።
እና ስለ ስለ ክርስቶስ ሰበካቸውና
የ40 ቀን ህፃን ልጅ ነው የሰበከው? የ40 ቀን ህፃን ልጅ ነው የሰበከው?
ስለ ክርስቶስ ከዚያ በኋላ እንደ
የ40 ቀን ህፃን ልጅ ነው ወይ የሰበከው?
አሁን አትወዙ የ40 ቀን ህፃን ልጅ ከሆነ ወደ 40 ቀን ስለዛ ኩርሼን እናውራ። ጥምቀት ያድናል አያድንም ከሆነ ስለዛ እናውራ።
ስለ አንተ እኮ ነው ማስረጃ ስለ አንተ እኮ ነው ስለ አንተ እኮ ነው እየነገርከን ያለው።
ወዴት ነው የምትመላለሰው?
በጥምቀት የእግዚአብሔር ልጅነትን ስላገኘህበት ሚስጥር ነው እየነገርከን ያለው። አንተ በጥምቀት የምትለው በ40 ቀንህ ላይ ነው። ስለዚህ አሁን ስለ ስብከት ስታወራ አንተ በ40 ቀንህ ላይ ወንጌል ሰምተህ እንደዳነ ሰው እንደተጠመቀ ሰው act አታርግ brother። እዛም እዛም እየሄድክ ያለው አንተ ነህ። በ40 ቀኑ እዛ ላይ ጴጥሮስ የሰበከው ለ40 ቀን ህፃን ልጅ ነው ወይ ነው ጥያቄ። ለ40 ቀን ህፃን ልጅ ነው የሰበከው brother?
አይደለም፣ ለ40 ቀን ህፃናት አይደለም።
ስለዚህ አይደለም። እሺ ጥሩ።
ግን ሰዎች ነው እንጂ የሚለው የ40 ቀን የ3 ቀን ምናምን አይልም።
ለአዋቂዎች ታዲያ የሚሰበከው ምን አይነት
ለአዋቂዎችም አይልም። ለአዋቂዎችም ለ40 ቀኖችም አይልም።
እኔ ላሳየህ እሱን እኔ አሳያለሁ። አንተ ህፃናቶችን አሳየኝና እኔ አዋቂዎቹን አሳያለሁ ከመጽሐፍ፣ ችግር የለም። አንተ ግን አሳየኝ።
እንደው አዋቂዎች ናቸው የሚሉትን አሳየኝ እንጂ።
አይ አንተ መጀመሪያ ልጆች አለም ልጆች መኖራቸውን አሳየኝና ከዛ ልጆች ካሉ እናያለን። ካሌሉ ግን እኔ ደግሞ አዋቂዎችን አሳያለሁ። የሉም ስትለኝ አሳያለሁ አዋቂዎችን።
እንዴ አንተ እኮ ነህ አሁን እኮ አዋቂዎች ናቸው ነው እኮ ያልከው እኮ አንተ እኮ ነህ። እኔ እኮ አዋቂ ሰዎች ነው እንጂ የሚለው እንደው እንዲሁ specific አዋቂዎች ናቸው አይልም ነው ያልከው።
እሺ አሳየኝ እኮ አልኩህ። አንተ ከሌለ አንተ አሳየኝ፣ ከሌለ እኔ አሳያለሁ። ጸባኦት mute አድርግ please፣ Mute አድርግ፣ mute አድርግ። ካለ አሳየኝ። አሉ ወንጌል የተሰሙ የ40 ቀን ህፃን ልጆች አሉ።
ምን የሚል
ወንጌል የሰሙ የ40 ቀንና የ80 ቀን ህፃናቶች አሉ።
ይኸው እሱን እኮ መጽሐፍ ቅዱስ ላይ ቃል በቃል አልተጻፈም ብያለሁ እኮ ቅድም አልሰማኝም ነበር?
እሺ ታዲያ አንተ እንዴት አድርገን የተጠመቀው? የትኛውን የእግዚአብሔርን ቃል መሰረት አድርገን የተጠመቀው? የትኛውን የእግዚአብሔርን ቃል መሰረት አድርገን የተጠመቀው?
እኔ እኮ sola scriptura የሚለውን ብቻ እኮ አልቀበልም እኮ። እኔ sola scriptura የሚለውን እኮ አልቀበልም እኮ እንደናንተ።
ኦ sola ብቻ ብላ አትቀበልም።
አባቶች ሊቃውንት የሚሰጡኝን ቀኖና እኮ ፈጽማለሁ እኔ።
ኦ okay። So መጽሐፍ ቅዱስ ውስጥ ስለሌለ ነው sola ብቻን መጥቀስ የፈለከው? መጽሐፍ ቅዱስ ውስጥ የለም እያልከን ነው ያለው በሌላ አነጋገር።
መጽሐፍ ቅዱስ ላይ ቃል በቃል አልተገለጸም፣ ግን ከአንድምታ ለምሳሌ አንድ ህፃን ልጅ እንደው ከልጅነቱ ጀምሮ የአእምሮ እድገት ውስንነት ቢኖርበት ይህ ሰው አስተምረው ሊረዳ አይችልም። ወይም ደግሞ የሆነ ህፃን ልጅ በልጅነቱ ቢሞት፣ ገና በወሩ በምናምን ቢሞት ይህ ሰው ወደ መንግስተ ሰማያት ነው ወይስ ወደ ገሃነም ነው የሚገባው?
ስለዚህ ጥያቄ አይምሯችሁን ስላዞረው፣ እንደዚህ አይነት ጥያቄዎች አይምሯችሁን ስላዞረው ከዛ የራሳችሁን doctrine መሰረታችሁ መጽሐፍ ቅዱስ የማያውቀውን አይደል?
መጽሐፍ ቅዱስ የማያውቀውን አይደለም።
ማለት እሺ፣ አይምሮን እንዲህ ማሰብ ያልቻለ ሰው ምናምን የተጠመቀ ሰው ታሳየናለህ መጽሐፍ ቅዱስ ላይ?
መጽሐፍ ቅዱስ የማያውቀውን አይደለም።
አሁን እንዲህ መረዳት ያልቻለ ምናምን ማሳየት ትችላለህ? መጽሐፍ ቅዱስ ላይ አለ እንደሱ የተጠመቀ ሰው?
መጽሐፍ ቅዱስ ላይ አላሳይህም።
እ አለ?
የለም የለም።
ስለዚህ የሌለ ነገር ላይ doctrine እየመሰረታችሁ ከዛ ክርስቲያን ነን ትላላችሁ አይደል?
ይኸው ነገርኩህ እኮ፣ እኛ sola scriptura የሚለውን ብቻ አንቀበልም አልኩህ እኮ።
ቃል የ mute አድርጊ please። እኮ መጽሐፍ ቅዱስ ላይ ያገኘሁት አትበለና brother፣ መጽሐፍ ቅዱስ ላይ ያገኘሁት አትበላ።
ሊቃውንት የሚጽፉትን እ
ስለዚህ ይሄ ትምህርት መጽሐፍ ቅዱስ ውስጥ የለም ብለን እንጨርሰውና ከአባቶች ነው ወደሚለው እንመጣለን ማለት ነው።
በቃ ችግር የለውም በለው። አባቶችም እኮ እነሱ ናቸው።
So መጀመሪያ መጽሐፍ ቅዱስ ውስጥ የለም በለን።
መጽሐፍ ቅዱስ ላይ ቃል በቃል አይ ቃል በቃል የለም ነው የምልህ።
ትምህርቱን እሺ፣ ትምህርት ቃል በቃል ትምህርቱን አሳየን።
ትምህርቱን እኮ ነገርኩህ እኮ። ለምሳሌ አብርሃም በ7 ቀኑ አስገርዘ ወደ ክርስትና እምነት ይሄዱ ነበር አይደል የአይሁድ ሰዎች።
አሳየኝ። እንደዚህ ወደ ክርስትና እምነት በ7 ቀናቸው እየተገረዙ ወደ ክርስትና እምነት የሄዱ ሰዎችን አሳየኝ።
እሺ ችግር የለውም አሳይሃለሁኝ። እሱ
አሳየኝ፣ አሳየኝ፣ አሳየኝ።
እንደው አሁን እዚህ ላይ መጽሐፍ ቅዱስ የለም በእርግጥ ወጥቼ አሳየህ።
አንዳንዴ የባዶነት confidence ኣችሁ መመታት አለበት brother። አሁን ይሄ የባዶ ትምክት ነው ወንድም አለ።
አይ በጣም ክርስቶስ ከኛ ጋር እኮ ነው።
ካለ አሳየኝ brother፣ ችግር የለም። ካለ አሳየኝ። ካለ እንዳለው ሰው መረጃ ማስረጃ እንዳለው ሰው act እንድታደርጉ ከዚህ በኋላ አንፈቅድም። ካለ አሳየኝ፣ ከሌለ የለም brother።
አለን ማስረጃ አለን።
እሺ ጥቀሰው፣ ጥቀሰው፣ ጥቀሰው፣
ለምን በዚህ ጉዳይ እስኪ አንተ አክሊልን አታወራው?
ጥቀሰው፣ ጥራው፣ ሂድና ጥራው brother፣
ሰምተኛል? እንደው ከኔ የተሻለ የበቃ ሰው ነው እ
ሂድና ጥራው ወንድም አለ። ሂድና ጥራው። በውክልና እናንተን ሁሉን ወክሎ የሚኖር ሰው ከሆነ፣ እምነትህን ሁሉ በሰው ላይ አስወክለህ የምትኖር ከሆነ ሂድና ጥራው brother። ማን ከለከለ? ሄደህ ጥራው።
ለምን አስወክለ? ሰው እኮ ጸጋው ይለያያል እኮ የየሰው ጸጋ እኮ ይለያያል።
አሁን ይህንን brother፣ ይሄ እኮ የጸጋ ጉዳይ እኮ አይደለም። የኖርክበትን ያንን የቤተ ክርስቲያንን እምነት ንገረን ያለ ወንድም አለ። ይሄ ምንም ጸጋ የሚጠይቀው ጉዳይ አይደለም።
የየሰው ደረጃውም ይለያያል። የእውቀት ልኩም ይለያያል የየሰው።
እሺ የለኝም ነው። እኔ አሁን argument okay፣ እኔ እውቀት የለኝም እያልከን ያለው
አይ እውቀት እውነት ነው። እኔ እውቀት የለኝም፣ እውቀት አለኝ የምል ሰው አይደለሁም።
በቃ እውቀት ሲኖርህ በቃ ትገባለህ brother። ታዲያ እውቀት እኔ የኔ argument እኮ እውቀት እንዳለው ሰው ገብተህ መረጃ እንዳለው ማስረጃ እንዳለው ሰው ገብታችሁ act አታድርጉ ወንድም አለ።
አይ የስላሴ ልጅነትን እንዴት አገኛችሁ ለሚለው መመለስ አውርደኝ
በቃ የለህም ከታች ሆነ አላገኘህማ፣ የለህም እኮ ማስረጃ የለኝም እኮ አልክ። ካለ አሁንም ሰማሃለሁ ወንድም አለ። With respect ነው የምናወራችሁ። ካለ አሳየን፣ ከሌለ ግን የለህም ወንድም አለ።
እኮ ችግር የለውም።
ከየት ታመጣለህ?
እኔ በዚህ ተዘጋጅቼበት እመጣልሃለሁ። ተዘጋጅቼበት እመጣለሁ። አሁን አውርደኝ፣ ችግር የለውም።
ተዘጋጅቼ ይመጣል ይላል። እሱ በጣም ጥሩ ሀሳብ ነው። በቃ የጸጋ ይብዛል። አሁን እውነት ተናገርክ፣ በትክክል አወራህ brother፣ ወድሃለሁ።
አዎ
ከታች ሆነ ስማ፣ tap tap አድርግ፣ share ይደረግ።
ዳንዬ።
ተባረክ ወዳጅ።
እሺ።
ዳንዬ እንዴት ነህ?
እሺ ኪዳኔ ከየት ቤተ እምነት ወዳጅ?
እንዴት ነህ ዳንዬ? እኔ ፕሮቴስታንት ነኝ።
አለሁልህ።
እንዴት ነህ?
እሺ ጌታ ይባርክ።
አለን። እኔ የምልህ አሁን ያላችሁት ሀሳብ ላይ እኔ እንኳን ብዙም ያው Bible ብዙም አውቅ ሰው አይደለሁም፣ ግን አሁን ያላችሁትን ሀሳብ ከአንድ ኦርቶዶክስ ጓደኛዬ ጋር እያወራን የሆነች point አንስቶልኝ ነበር እና እሷን clear እንድታደርግልኝ ነበረ ከይቅርታ ጋር።
የት church ነው ያለው? የት church ነው?
እኔ ሙሉ ወንጌል።
Okay እሺ
እና ምን መሰለህ ያለኝ፣ ልክ አሁን ስለ ጥምቀት እንደዚህ discuss እያደረግን ዝም ብለን ከበድ ያለ ወሬ አልነበረም፣ ግን የሆነች ያነሳች point እንትን ስራ ላይ ነው መልስ ስለሚፈልግ ብዬ ነው።
እሺ
እና ምን መሰለህ ያለኝ፣ እንደዚህ ጥምቀት በልጅነት እንዴት ይሆናል ምናምን አይነት point ሳነሳለት ሁሉ በልጅነት ባለንበት ሰዓት ውሳኔዎቻችንን ሁሉ የሚወስኑልን ቤተሰቦቻችን ናቸው። ለምሳሌ መከተብ ካለብኝ የሚያስከትቡኝ ቤተሰቦቼ ናቸው። ኃላፊነት መሸከም የምችልበት ጊዜ ላይ አይደለሁም እና አይነት point አነሳልኝ። አንድ ይህን ትይዛለህ። ሁለተኛ ደግሞ ዮሐንስ በማህፀን ሆኖ ለማርያም ሰገደ የሚል ነገር አነሳና በዛ ጊዜ ምን እውቀት ተገልጦለት ነው ለማርያም የሰገደው እና ግድ ትልቅ መሆን ያስፈልጋል ያንን እውቀት ለማግኘት የሚል ነገሩ አነሳልኝ። እስኪ ይህችን ነገር clear አድርግልኝ።
እሺ። ሙሉ ወንጌል የት church ነው? የትኛው አጥቢያ ነው ያለው?
እኔ ጦር ኃይሎች።
ጦር ኃይሎች።
አዎ።
ማነው ፓስተራችሁ?
እኔ ያን ያህል ተከታታይ አይደለሁም ዳንዬ፣ ከይቅርታ ጋር። ቤተሰቦቼ ግን እዛ ነው ህብረት የሚያደርጉት። ግን አንዳንዴ እንደዚህ ወንጌል
Okay። አንተ ግን ህብረት አታደርግም። Okay። አይ ያው ጥያቄ ስለገባኝ ነው እና okay እሺ okay እሺ።
ብዙ አልመላለስም፣ ብዙ አልመላለስም። እንትን ህብረት አታደርግም ሳይሆን እሄዳለሁ እንጂ ግን ያን ያህል dedicated የሆንኩ ሰው አይደለሁም። እና ባለፈው አንተ እዚህ live ላይ ገብተህ ይህችን point ስታነሳት ብዙም እኔም የምገባም ሰው አይደለሁም ቲክቶክ ላይ፣ ግን roughly ሰምቻት ነበር እና እንደ አጋጣሚ ሆኖ በስራ ጉዳይ ስለ ጥምቀት ምናምን ተነሳና እንዴት ነው በልጅነት የምትጠመቁት የሚለውን point ሳነሳ ስለዛ ላይ discuss ስናደርግ የመጣልኝ point ነው፣ by the way ሌላ ነገር ሳይሆን እዛ ላይ discuss ስናደርግ ሁለቱም point አነሳ።
ፓስተርንም አታውቀውም። እሺ አ አ አ አዎ አይ በቃ clear ሆነልኝ። እሺ አይ
አንደኛው ልጅ እያለ መከተቡንም ምኑንም፣ አዎ ሁለቱም point አነሳልኝ እና ለማርያም ደግሞ ዮሐንስ በማኅፀን ሆኖ ሰግዷል እና ልጅነት okay እሺ ማሜ ይሰማል።
ሰምቻለሁ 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 ሰምቻለሁ። አይ clear እንዲሆን ነው። ሰምቻለሁ። አይሰማም? ሰምቻለሁ።
እሺ።
ሰምቻለሁ። ያው clear ለማድረግ ነው። ምክንያቱም የወንጌል አማኝ ነኝ ስትል
እኔ አዋቂ ነኝ አላልኩም። Anyway
ወንጌል ቤተክርስቲያን ያለ ሰው ሰምቻለሁ brother። አይ clear ለማድረግ ነው። የሚሰማን ሰው ምን ያህል ምን አይነት ሰው እንደሆን ከ understand እንዲያደርግ ያክል ነው። መጠየቅ ክፋት የለበትም፣ ግን clear እንዲሆን ያክል ነው። ምክንያቱም ሙሉ ወንጌል ነኝ ስትል የትኛው ሙሉ ወንጌል እዛ church ላይ ቀጠና 2 ነኝ አልከኝ፣ ግን ቀጠና 2 ላይ አንተ የምታውቀውን ፓስተር የለም። ይሄ ማለት ፓስተርን እንኳን አታውቀውም ምናምን እና ሰው እንዲያውቅ ብቻ ነው ያለውን image እንጂ ክፋት አለበት ብዬ እያወራሁኝ አይደለም። ከዛ አንጻር ተረዳኝ። So መጽሐፍ ቅዱስ አንድም ቦታ ላይ ጥምቀት ክትባት ነው የሚል ትምህርት የለውም። Okay፣ ጥምቀት ክትባት ነው፣ በቤተሰብ አማካኝነት ድነት ይተላለፋል፣ ቤተሰብ ከመረጠልህ ድነትንም እንደዛው ደግሞ ታገኛለህ የሚል የመጽሐፍ ቅዱስ ትምህርት የለም። የለም። አንድ ቦታ ላይ ከክትባት ጋር ተያይዞ የተነሳ የሆነች ድምፅ አለች አንተ ጋር ከቻልክ mute ብታደርገው። Mute አንተ ጋር ድምፅ አለችና mute ታደርጋታል።
እኔ ጋር አልነበረችም፣ እኔ ጋር አልነበረችም። አርጓል ልጁ።
ነው እንዴ? እሺ፣ እየነዳው ስለሆነ አይታየኝም፣ ይቅርታ በጣም። እሺ። So መጽሐፍ ቅዱስ አንድም ቦታ ላይ ጥምቀት ክትባት ነው የሚል ትምህርት የለውም። ጥምቀት ያመኑ ሰዎች የዳኑ ሰዎች የሚያደርጉት ተግባር እንደሆነ ነው መጽሐፍ ቅዱስ የሚያሳየው እንጂ አንድም ቦታ ላይ በቤተሰቦቻቸው ምርጫ ጥምቀትን የፈጸሙ ሰዎች የሉም መጽሐፍ ቅዱስ ላይ። Okay፣ ስለዚህ በምድራዊ context የሰማያዊውን ሁኔታ understand ማድረግ አንችልም። እሺ፣ ታስወርዱናላችሁ። ማን ነው እሱ mute የሚከፍተው? የተደበቀ ሰው አለ? ሰላም።
ያልኩ እኮ ነው። ቃል I think mute አድርግ።
ቃል ነች። ቃል ቃል።
ወይ።
ሰላምዬ አውርጃት ወይ mute አድርጊያት።
አውርዳታለሁ። Mute አድርጊያት። እሺ። እንኳን አደረሳችሁ። ዳኒ ደህና ነህ? ጠፋህ እኮ። ሁሉ ሰላም?
ደህና ነኝ ሰላም፣ ሁሉ ሰላም። እንዴት ነሽ?
ጌታ ይባርክ። ሁሴ ሁላችሁም ዳግዬ ሰላማችሁ ይብዛ። አሹ።
እግዚአብሔር ይመስገን። Thank you። እና ጥምቀት አንድም ቦታ ላይ በወላጆች ምርጫ የምትወስደው ተግባር ሆኖ መጽሐፍ ቅዱስ ላይ አናየው። ያላመነ ሰው ሲጠመቅ መጽሐፍ ቅዱስ ላይ ህፃናቶች ሲጠመቁ የሚያሳይ እናንተ ይሄን ያክል እንደዚህ ትልቅ doctrine እንዳረጋችሁት። እሺ፣ ለምን ሰላምን አታወርዷትም guys? ምን ሆናችሁ ነው? ቃል ናት ሰላም።
ሰላም፣ እንዴት ነህ?
እሺ፣ ጸጋ ይብዛላችሁ። እና ይሄንን ልምምድ ያደረገ ሰው የለም መጽሐፍ ቅዱስ ውስጥ እንደዚህ አይነት ልምምድ ያደረገ ሰው ስለሌለ እያወራን ያለ ነው ጥምቀት ያመነ ሰው የሚያደርገው ተግባር እንደሆነ ብቻ ነው መጽሐፍ ቅዱስ የሚያሳየው የሚያስተምረው። ስለዚህ እንደ ክትባት ምድራዊ ሁኔታ ውስጥ እንዳለ ነገር ወስደን ለመንፈሳዊ ነገር direct አናቀርበውም። እንደዚህ አይነት ምሳሌዎች ለምን መጡ ካልን ትክክለኛውን የእግዚአብሔርን ሀሳብ የሚያሳይ መጽሐፍ ቅዱሳዊ evidence ስለሌለ ምድራዊ ሰው በምድራዊ context ለማስረዳት የሚሞክረው መንፈሳዊ የሆነው ቋንቋ የለውም ማለት ነው፣ የለውም። So ይህንን እንደ ምሳሌነት ያቀረቡት ለምንድን ነው? መጽሐፍ ቅዱሳዊ የሆነ ማስረጃ ስለሌላቸው ነው። So በሌለው ማስረጃ ላይ ማውራት አንችልም። ህጻናቶች መጠመቅ አለባቸው ቢሉን በየትኛው የመጽሐፍ ቅዱስ ጥቅስ ላይ ቆማችሁ ነው ብለን ስንጠይቃቸው የትኛውንም የመጽሐፍ ቅዱስ ጥቅስ ማቅረብና ማሳየት ካልቻሉ በቃ የእነሱ ችግር ነው። መጽሐፍ ቅዱስ እንደዚህ አይነት ትምህርት ስለሌለው ያን ትምህርት ልንቀበልና ልንደግፈው አንችልም ማለት ነው። አንችልም። ይሄው ነው በቃ ያሌለው ሰው ነው እንደዚህ ሊያቀርብ የሚችለው። መጽሐፍ ቅዱስ ውስጥ clear የሆነ መልኩ የጥምቀት procedure አለ። በጣም በሚገርም መልኩ ማለት ነው። ወንጌል ይሰበካል። ያንን የተሰበከውን ወንጌል የተቀበሉ ሰዎች ይጠመቃሉ። ይሄ ነው መጽሐፍ ቅዱስ ውስጥ ያለው pattern ይሄ ነው። ወንጌል ከዛ ወንጌል የተቀበለ ሰው ወደ ጥምቀት ይሄዳል። ያለው መጽሐፍ ቅዱሳዊ pattern ይሄ ነው። ከዚህ ውጪ ግን ወንጌል ሳይሰማ እናትና አባቱ ወንጌልን ስለተቀበለ እሱ ደግሞ ይጠመቅ የሚል ትምህርት መጽሐፍ ቅዱስ ውስጥ የለም የለም። ካለ ያሳዩናል። ደግሞ የሚያሳዝነው ምንድን ነው? በዚህ ጥምቀት ነው የዘላለም ሕይወትን የሚያገኙት፣ በዚህ ጥምቀት ነው የስላሴ ልጅነትን የሚቀበሉት። እና ይሄ መጽሐፍ ቅዱሳዊ ያልሆነ ትምህርት ነው። ከዛ አንጻር ነው ማለት ነው። ተመለሰልህ brother?
አዎ፣ ተመልሶልኛል። ግን አሁን ይሄ ጥምቀት ትልቅ ከሆኑ በኋላ ነው የሚጠመቁት የሚለውን አንድ ሁለት point ብትጨምርልኝ ካላስቸገርኩ ዳንኤል፣ ምሳሌ የሚሆነን ያልከውን።
የትልቅነት ጉዳይ ሳይሆን ጥምቀት የእምነት ጉዳይ ነው። ምክንያቱም ይህንን በደንብ ለመረዳት ከፈለግ ኢትዮጵያ ጃንደረባ እንዳልጠመቅ ምንድን ነው የሚይዘኝ ብሎ ጠይቆታል። እንዳልጠመቅ ምንድን ነው የሚይዘኝ? ወንጌል ከሰማ በኋላ የእግዚአብሔር የሆነው ሀሳብን ከተረዳ በኋላ አለመጠመቅ እንደሌለበት ገብቶታል። አየህ፣ ወንጌል የሰማ የተቀበለ ሰው መጠመቅ አለበት። ከዛ ኢትዮጵያዊ ጃንደረባን የመለሰለት ምን ብሎ ነው? በፍጹም ልብ ካመንክ ተፈቅዶልሃል ነው። አየህ፣ ስለዚህ ጥምቀት ከምን ከእምነት ጋር ይያዛል። ማንም ይሁን ማን ለማመን የሰማውን ቃል ለመቀበል ready የሆነ ሰው በየትኛውም የእድሜ ክልል ላይ መጠመቅ አለበት። እኛ ችግሩ ከህፃናት ጋር ከመጠመቅ ጋር አይደለም ችግራችን። Okay፣ እሱ አይደለም issue ኣችን። Issue ኣችን ህፃናቶች ለምን ይጠመቃሉ አይደለም። ግን የሚሰበከውን ወንጌል የተቀበለ ሰው ነው መጽሐፍ ቅዱስ ላይ ሲጠመቅ የምናየው እንጂ በወላጆቹና በእናት በአባቱ እምነት ተጠመቀ የሚል የመጽሐፍ ቅዱስ ትምህርት አናገኝም። ስለዚህ መጽሐፍ ቅዱስ ውስጥ በሌለ ትምህርት doctrine አይመሰረትም ከማለት አንጻር ነው። ስለዚህ ህፃናቶች አለመጠመቃቸው አይደለም የሚያሳስበን፣ መጽሐፉ ውስጥ ግን አለመኖሩ ነው የሚያሳስበን።
ዳንኤል
እሺ።
ልክ ነህ፣ ልክ ነህ ዳንኤል። እኔ አሁን ምን መሰለህ፣ በጣም አይምሮዬን የያዘው የነገረኝና አይምሮዬን የያዘው point ኡን መሰለህ፣ እኔም የምቀበለው actually ካደጉ በኋላ መጠመቅ ነው። ግን አይምሮዬን የያዘው ነገር ምንድን ነው? ስለ ህፃናት ሲወራ ዮሐንስ በምን እውቀቱ ነው የዛኔ የሰገደው የሚለውን ሲያነሳልኝ ማህፀን ውስጥ ሆኖ ራሱ እንግዲህ የኢየሱስ እናት እንደመጣች ካወቀ፣ ኢየሱስን አውቆ ከሰገደለት ማህፀን ውስጥ መሆኑ ራሱ እውቀትን አይከለክልም አይነት point ነው ያነሳልኝ። እንኳን ልጅ መሆን አይነት ነገር ስለ ተረዳኸኝ?
አዎ፣ ሰገደ የሚል ትምህርት አለ መጽሐፍ ቅዱስ ላይ? እሱን ባየው ደስ ይለኛል።
አይ ማርያም ወደ ዮሐንስ እናት ስትሄድ ዮሐንስ በማህፀን ሆኖ ሰገደ ይላል።
ሰገደ የሚል አለ?
ሰገደ እኔ that እንትኑን አይደለም actually በማህፀን ሆኖ ሰላምታ ቀረበለት አይነት ነገር።
ሰላምታስ አቀረበለት የሚል አለ?
እኔ አይደለሁም እኮ ዳንዬ ሀሳቡን ያነሳሁት እሱ ያለኝ point ነው።
አዎ እኮ አንተ
ጥቅሱን ቢነግርህ
እኮ
ይኸውልህ ዳንዬ
ዳንዬ።
paraphrase እያደረክ ስለሆነ እኮ ነው።
ሀሳቡን አይደለም ያለኝን ነገርኩህና ምን ጋ የሆነ ሀሳብ እንደያዘኝ ነው የምነግርህ። አሁን እዛ ጋር ዮሐንስ እንኳን በማህፀን ሆኖ ሰላምታ አቅርቧል ለማርያም እናት አይነት ነገር አለኝ እና ልጅ መሆን ከእውቀት ጋር አይገናኝም አይነት ነገር ነው ያለው።
እኮ
እና ዮሐንስ በዛ ጊዜ በማህፀን ሆኖ identify ካደረገ ነገር ነው point ኡ። ምን እውቀት ኖሮት ነው ዮሐንስ?
አይ እንደዛ አይነት ትምህርት የለም። እንደዛ አይነት ትምህርት የለም። አሁን ያልከውን ነገር የሚያወራ የመጽሐፍ ቅዱስ ትምህርት የለም።
ማርያም ለሰላምታ ሄደች የሚል ነገር የለም Bible ላይ?
አሁን የምትለውን ነገር
ወደ ዮሐንስ እናት ለሰላምታ ሄደች ገብርኤል ካበሰራት በኋላ አይነት ነገር።
No፣ አሁን የጠቀስከው ዮሐንስ ሰገደ
አይ በማህፀን ሆኖ ሰላምታ ቀረበለት፣ ሰገደ ሳይሆን normally እሱን ተውና፣ አዎ
እኮ አሁን አይ ሰላምታ አቀረበለት ሰላምታ አቀረበለትም የሚል የለም brother።
ዳንዬ የኤልሳቤት ታሪክ ይመስለኛል።
እሱን እኮ ነው አሁን
ጽንሱ በማፀኔ ዘለለ የሚለው ነው።
ዘለለ አይነት ነገር።
አዎ እኮ መቼ
አዎ
እና ዘለለና ሰገደ ምን አገናኘው?
እሱ የኔ ስህተት ነው።
አገናኘው።
ግን እሱ እኔ የፈለኩት ምኑ መሰለሽ word by word ያለውን ነገር ሳይሆን ወይ እሱ ላይ ያሉትን እንትኖች ሳይሆን ልጁ ያለኝ ነገር በማህፀን ሆኖ ሰላምታ ቀረበላት አይነት ነገር፣ ማርያም እሷን visit ልታደርጋት ስትሄድ አይነት እና ልጅ ሆኖ በዛ
እኮ አሁን በእሱ argument ላይ ቆመ ስታወራ okay መጽሐፍ ቅዱስ የተናገረውን ነገር ላይ ነው ማውራት ያለብን አይደል? አሁን አንተ የምትለውን የመጽሐፍ ቅዱስ ትምህርት መጽሐፍ ቅዱስ ውስጥ የለም። ዘለለ ብዙ by the way አንተ ብቻ አይደለም ሰገደ ይላሉ። Okay ሰላምታ አቀረበ ይላሉ። መጽሐፍ ቅዱስ ላይ ግን እንደዚህ አይነት ትምህርት የለም። ሰገደ፣ ዘለለ፣ አሁን መጽሐፉ ላይ ዘለለ ጽንሱ በማህፀኗ ውስጥ መዝለሉን ይናገራል። Okay ከዛ ውጪ ግን እናንተ እንደምትሉት የትኛውም ኦርቶዶክሳዊ እንደሚለው ሰገደላት፣ ሰላምታ አቀረበላት ምናምን የሚል የመጽሐፍ ቅዱስ ትምህርት ግን የለም። የለም brother፣ እንደዚህ የሚል የመጽሐፍ ቅዱስ ትምህርት የለም። Okay አሁን በሌለ ነገር ላይ doctrine ነው የሚመሰረተው። እዛ ቤት ላይ ጥያቄ ይቀርብና ለዛ ጥያቄ መልስ ሲታጣ okay መልስ የለም በቃ የሆነ ነገር እንስራበት ነው የሚባለው። Okay so አሁን እዛ ጋር እኛ ከምንለው እምነት ጋር ምንም የሚገናኝ ነገር የለውም። ምንድን ነው እሱ? ለምሳሌ መጽሐፍ ቅዱስ ላይ ወንጌል እምነት የሌለው ሰው ወንጌልን ከመቀበል ጋር ምንም የተገናኘ ነገር የለውም። Okay ምንድን ነው እሱ የምታየው clear የሆነ የመጽሐፍ ቅዱስ ትምህርት ሰዎች እምነትን develop የሚያደርጉት ከመስማት ነው። መስማትም በእግዚአብሔር ቃል ነው። ስለዚህ ሰዎች እምነትን የምታነሳ ከሆነ ወንጌልን ከመስማትና ያንን የሰሙትን ቃል ለዛ ለሰሙት ቃል ምላሽ ከመስጠት ጋር የሚገናኝ ትምህርት ነው ያለው። Okay ከዛ ውጪ ምንም ምንም የሚያገናኘው ነገር የለም። በቃ ለማመን ከፈለክ እመን፣ ቃሉን ስማ። ከዛ ውጪ ሌላ ሰው ወንጌሉን ሳይሰማ ያምናል የሚል ትምህርት በትምህርት ደረጃ አታገኝም። ሌላው አንዳንድ special ነገሮች ላይ doctrine አይመሰረትም። ምን ማለት ነው? Special ነገሮች ላይ፣ ተአምራቶች ላይ፣ okay፣ የእግዚአብሔር special intervention ከ normal በወጡ ጉዳዮች ላይ doctrine አይመሰረትም። ለምሳሌ መጽሐፍ ቅዱስ ላይ አህያ እኮ ተናግራለች አይደል? አህያ ሲናገር አጋጥሞ አያውቅም? ተናግራለች እኮ ያንን እብዱን ነቢይ መልሰዋለች። አየህ፣ አህያ ተናግራለች። ስለዚህ ኦ አህያ ስለተናገረች እግዚአብሔር ምን ይሳነዋል? ስለዚህ በቤተ ክርስቲያኖች ውስጥ ያሉ የኦርቶዶክሳውያን አህዮች ይናገራሉ ብለህ doctrine አትመሰርትም። ለምን መጽሐፉ ላይ አልተጻፈም? ያው ተጽፏል። አልተናገረችም ወይ? ተናግራለች።
ስለዚህ የኦርቶዶክሳውያን አህዮች ሁሉ መናገር አለባቸው። አየህ፣ doctrine አይመሰረትም እንደዚህ። ሬሳ እግዚአብሔር አምላክ ተጠቅሞ የሞተን ሰው አስነስቷል። Okay፣ እግዚአብሔር የሞተን ሰው ስላስነሳ በሉ የኦርቶዶክሳውያን ሁሉ ሬሳ የሞተን ሰው ማስነሳት አለበት ተብሎ doctrine አይመሰረትም። Okay፣ doctrine የሚመሰረተው ምን ላይ ነው ካልከኝ ከትምህርት ነው። Okay፣ ያ action even ከተደጋገመ በትምህርት ከተደገፈ ነው doctrine የሚመሰረተው እንጂ special occasion ኦችን እናንሳ ካልን እምነት ራሱ የሚባል ነገር exist ማድረግ አይችልም፣ ማድረግ አይችልም። ልምምድ ላይ doctrine አይመሰረትም። በእንደዚህ አይነት ልምምዶች ላይ፣ okay፣ በእንደዚህ አይነት ልምምዶች ላይ ማለት ነው። እናንሳ ካልን በጣም ብዙ ነገሮችን ማንሳት እንችላለን። በጣም ብዙ ነገሮችን ማንሳት እንችላለን። ለዚህ ነው doctrine ለመመስረት ጥያቄ ሆነብህ ላይ doctrine አትመሰርትም። Okay፣ ለምሳሌ አንደኛው የሚያነሱት ጥያቄ እሺ ሳይጠመቁ ቢሞቱስ ተብሎ doctrine አይመሰረትም። ኦ ሳይጠመቁ ሞተው ሲኦል ከሚገቡ ብለህ doctrine አትመሰርትም። Okay፣ ሲኦል የሚገባ ምን አይነት ሰው ነው brother? እሱን ነው የምታጠነው። Okay፣ እግዚአብሔር ለልጆች ያለው አመለካከት እንዴት ነው? እሱን ነው የምታየው። ውሃስ የሚባል ነገር ሰውን ስለነካው ከሲኦል ያድናል ወይ? እሱን ነው የምታየው። አየህ፣ መጽሐፉ በግልጽ ነው የሚናገረው። ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ነው የሚለው። አየህ፣ ውሃ የነካው አይፈረድበትም የሚል የመጽሐፍ ቅዱስ ከሆነ ሰዎች ከሲኦል የሚያመልጡት ውሃ የሚባል ነገር ስለነካቸው ሳይሆን በክርስቶስ ኢየሱስ ስላመኑ ነው ማለት ነው። ስላመኑ ነው። So ይሄ በጣም clear የሆነ የእግዚአብሔር ሐሳብ ነው ወንድም አለ።
እሺ ዳኒ፣ በጣም አመሰግናለሁ። እናንተን እያየን ነው እየበረታን ያለ ነው። እንግዲህ በአገልግሎት በርቱልን።
እሺ ተባረክ። ግን church በደንብ involve አድርግ። ጸጋ ይብዛልህ። በተለይ በተለይ እኔ ለክርስቲያን እኛ ትምክህታችን ምንም አይደለም፣ የክርስቶስ ኢየሱስ የመስቀሉ ስራ ነው እና ከዚህ ስራ ከክርስቶስ ኢየሱስ የማዳን ስራ ሊያወርዱን የሚታገሉ የትኛውንም ትምህርቶች መቀበል አለብን ብዬ አላምንም። Okay፣ እነኚህ ትምህርቶች ምንድን ናቸው መሰለ? አዚም ናቸው። አየህ፣ ልክ በቃ ገላትያ ላይ ልታየው ትችላለህ። ሌሎች ቤተክርስቲያን ላይ በትክክል clear በሆነ መልኩ ከመስቀል ላይ ሰው አይኑን አንስቶ ሌሎችም ነገሮች ለድነት ያስፈልጋል ማለት በጀመረበት moment በዛ ክርስትና ህይወት ውስጥ ምን አለ ማለት ነው? አዚም አለ ማለት ነው። አየህ፣ አጀማመራቸው ልክ እንደ ቤተክርስቲያን በክርስቶስ ኢየሱስ በማመን ይሁንና ሰው manual የሆነ ነገር ማድረግን ይፈልጋል። አየህ፣ በእግዚአብሔር የማዳን ስራ ውስጥ የሆነ ነገሩን ማስገባት ይፈልጋል። አየህ፣ ካልሰራ የሆነ ነገር ካላደረክ ምናምን በነፃ የሚገኝ ነገር ሁል ጊዜ ይረክስብናል፣ ይረክስብናል። አየህ፣ እነሱ በመጠመቃቸው የሆነ ነገር ውስጥ በማለፋቸው ነው የዘላለም ሕይወትን ተስፋ ያላቸው የሚመስላቸው። እንደዚህ አይነት የመጽሐፍ ቅዱስ ትምህርት የለም። ኢየሱስ ክርስቶስ ብቻውን በቂ ነው። በመስቀል ላይ የከፈለው ያ ዋጋ አዎ ያድናል። በዚህ የማዳን ተስፋ ውስጥ ምንም additional የምንጨምረው ይሄ ነገር አለን ብለን ደግሞ የምናዋጣው ዋጋ የለንም brother፣ የለንም። መስቀሉ ብቻውን ስለኛ የተከፈለው ያ የቀራንዮ ደም ዛሬም ድረስ ለሁላችን ማዳን የሚችል ብቃት ያለው ደም ነው። ጸጋ ይብዛልህ። እኔ ጥያቄ ካለ በውስጥ ማውራት መነጋገር እንችላለን። እሺ፣ I think አሼ መሰለኝ የሚቀድመው። ዳግሻ ከሚመች ከሆነ ሰላም ልትለን ትችላለህ። ጸጋ ይብዛላችሁ።
እሺ፣ ከዚህ ጋር ተያይዞ አንድ የምጠይቀው ጥያቄ ነበረኝ ከተፈቀደልኝ።
ከየት ቤተ እምነት ነህ?
ፕሮቴስታንት ነኝ።
የት church?
ሙሉ ወንጌል።
የት ሙሉ ወንጌል? የት ሙሉ ወንጌል? እሺ ወረድክ። አይዞ brother አይዞ፣ ሌላ ቀን በደንብ አጥንተና ፓስተርህንም ስለምጠይቅህ ፓስተርህንም አጥንተና። እሺ ስዩም፣ ይሄ መካነ ኢየሱስ ፈረደበት እኮ guys። እሺ ስዩም ይሰማል?
ይሰማል ይሰማል።
እሺ ከየት ቤተ እምነት brother?
ሙሉ ወንጌል።
ያውዴ ሙሉ ወንጌል። እሺ
አዎ።
የት ሙሉ ወንጌል ነህ?
አስኮ ሙሉ ወንጌል።
አስኮ ሙሉ ወንጌል። እሺ በጌታ ነህ? So እሺ ስለዚህ ወደ ሌላ ሰው ልለፍ። Thank you መሪጌታ ሰላም ብያለሁ። እሺ መሪጌታ ይሰማል? የሆነ ድምጽ ግን አለ። የሆነ የተደበቀ ሰው አለ እንዴ ወገኖች?
አይደል?
አሁን የገባ እንትን አለ።
የሆነ የተደበቀ ሰው አለ።
ማነው mute አደረገ? አሁን አለ ድምፅ ዳንዬ።
እሺ፣ አሁን ቆሟል። አሁን ቆሟል።
ዳንዬ moderator ስጠኝ እንዳግዝህ ማለት ነው። ብዙ ጊዜ ስልክ ስለማይ ለማስወረድ mute ለማድረግ አግዛለሁ።
እሺ ዮሴ አይደለሽም እንዴ?
ዳኒ እኔም ስራ ስላለው የመከታተል እንትን አቃተኝና ለውሴ ይስተካከል። አንዳንድ ጊዜ እኔ ዝም ስል ስራ check እንድታደርግ ተባረክ።
እሺ መሪጌታ ወረድክ? እሺ ሌላ ኦርቶዶክሳዊ ካለ ይግባ። ጸጋ ይብዛላችሁ። ከዚህ ሰዓት ጀምሮ በቤት ደርሻለሁ። እሺ መቀጠል እንችላለን ማለት ነው። እሺ አሼ ከየት ቤተ እምነት ነህ ወዳጄ?
የጌታ ሰላም ጸጋ ይብዛላችሁ ወዳጆቼ። እኔ ከወንጌል አማኞች ነኝ። በስህተት ነው የገባሁት፣ ግን ገብቼ ከማውጣት ቁጭ ብዬ እየሰማሁ ነበር። ተባረኩልኝ ዳንዬ፣ ጸጋ ይብዛላችሁ።
እሺ የ Hebrew ቋንቋ ነው ማለት የተጻፈ
ዳኒ ያው አይሁድ ነው ዮሹዋ ብሎ የጻፈው ነው።
እንዴት ነህ ዳኒ?
ተቀበለው።
እሺ ከየት ቤተ እምነት ነው የሹዋ? የሹዋ የሹዋ
የሹዋ ይሰማል። የጠራ እኮ ነው ካለህ መልስለት። I think አይሁድ ነው በእንትኑ ከሌለ ልትወርድ ነው።
እሺ ቀጣችሁ ይስማን የሆነ የሚጫጭ ነገር አለ እሱ ጋር። እሺ
Welcome to New Richting. Og input mode.
እሺ ወንድምነት እንኳን ደህና መጣ። ሰላም ብለናል። እንዴት ናችሁ? እሺ ሲመች ምልክት ሰጠናል። እሺ ኦርቶዶክሳውያን ካላችሁ ግቡና እናወራለን ማለት ነው። ጸጋ ይብዛላችሁ። እሺ መሪጌታ ከየት ቤተ እምነት ነው ወዳጄ?
ኦርቶዶክስ ነኝ ዳኒ፣ እንዴት ነህ?
አለሁ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም ነው አለን። ቅድም አንድ ነገር እያልክ ነበርና
የስላሴ ልጅነት እንዴት ነው የምታገኘው?
መስቀል ወደዛ እመጣለሁ፣ ግን ቅድም ካልከው የሆነ ሀሳብ እ?
የስላሴ ልጅነት ና ና ና እዛ ላይ ና እዛ ላይ brother፣ አንተ ሀሳብ ስትሰጥ እኔም ደግሞ ሀሳብ መስጠቴ ስለማይቀር አሁን ሀሳቡ ርዕሱ ላይ
እዛ ላይ ልምጣ። እሺ።
የስላሴ ልጅነት እንዴት ነው የሚገኘው?
የስላሴ ልጅነት ማለት ያው ዳግመኛ መወለድ ማለት ነው አይደል?
እኔ እንጃ እናንተ የስላሴ ልጅነት የምትሉት የትኛው ነው?
ያው ዳግም መወለድ ማለት ነው። ኒቆዲሞስ የጠየቀው ጥያቄ ማለት ነው። ጌታ እንዴት ሰው ካረጀ በኋላ ወደ እናቱ ማህፀን ገብቶ፣ አዎ ዳግመኛ መወለድ ማለት ነው።
የስላሴ ልጅነት እሱ ነው?
የስላሴ ልጅነት ማለት ያ ነው።
የስላሴ ልጅነት
ከአብ ከወልድ ከመንፈስ ቅዱስ ስም በጥምቀት የምናገኘው መወለድ ማለት ነው።
በጥምቀት የሚገኝ ዳግም
የመስቀሉን ስራ ቤዛውን የምንካፈልበት ማለት ነው።
Okay so በጥምቀት ሰው ዳግም ይወለዳል እያልከኝ ያለው?
By the way ጥምቀት ሲባል እኮ ከመስቀሉ ስራ የተለየ ጥምቀት አይደለም።
በጥምቀት ስትለኝ በጥምቀት የእግዚአብሔር ልጅነት ይገኛል እያልከኝ ያለው?
ታዲያ normally ሰው ከውሃና ከመንፈስ ካልተወለደ፣ ሰው ከውሃና ከመንፈስ ካልተወለደ ታዲያ በምንድን ነው? ጥምቀት አይደል?
ጠፋ፣ በመሀል ጠፋ።
ምንድን ነው ከዚህ ውጪ?
ወንድም አለ በጥምቀት ዳግም ይወለዳል የሚል የመጽሐፍ ቅዱስ ትምህርት አለ።
ሰው ከውሃና ከመንፈስ ካልተወለደ እና ሰው ከውሃና ከመንፈስ ካልተወለደ አይድንም ይላል መጽሐፍ ቅዱስ። ምንድን ነው ይሄ? ጥምቀት አይደል እንዴ?
ጥምቀት መሆኑን አሳየኝ እስቲ። ክፍሉን ግለጥና ጥምቀት መሆኑን አሳየኝ። ከምትገምቱ ገምታችሁ doctrine ከምትሰሩ ጥምቀት መሆኑን አሳየኝ።
መኪና እየነዳሁ ነውና
በግምት እኮ doctrine
ሰው ከውሃና ከመንፈስ ካልተወለደ የሚለው ራሱ ቃል ምንድን ነው? ይሄ ግምት ነው እንዴ?
እኮ ውሃውን ጥምቀት ብለህ የፈታኸው አንተ ነህና ክፍሉን ፈተህ እስቲ አሳየኝ።
ይሄ እኮ በመጽሐፍ ቅዱስ ላይ የተጻፈልን ድንቅ ቃል ነው።
እኮ አሳየን። አሁን ጥምቀት የሚለው
ኧረ እኔ ብቻ አይደለሁም፣ ሁሉም በቃ በታሪክ ያሉ አባቶችም የፈቱት በዚህ መንገድ ነው።
ወንድም አለም እስቲ ክፈት፣ አሳየኝ፣ ክፈትና መሪጌታ
የሃይማኖት ያስተላለፉልን አባቶችም እኔ መኪና እየነዳሁ ነው ዳኒ፣ አንተ part ኡን ክፈተውና
እስቲ ቃሉን ክፈተው እኮ ክፈተውና አሳየኝ። እኔ
መኪና እየነዳሁ ነው ወዳጅ ማወራ
እከፍትልሃለሁ እኮ አሳየኝ። አሁን ያንን ጥምቀት መሆኑን አሳየኝ። ምኑ ጋር ነው ጥምቀት የሚለው?
ትለኛለህ እንዴ? መኪና እየነዳሁ ነው እያልኩ እኮ ነው።
አይሰማህም መሰለኝ ወንድም አለም። ወይ ስትቆም ትገባለህ።
ኧረ እኔ በአግባቡ የአንተ ድምፅ እየተሰማኝ ነው እየመለስኩልህ ያለሁት። ክፍሉን አውጣውና እያነበብከው ማውራት እንችላለን።
እሺ እሺ፣ ከስንት ልጀምርልህ?
ክፍሉን ከመጀመሪያውም ጀምረህ ልታነብ ትችላለህ።
እሺ።
More እንድንረዳው።
ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ መምህር ሆይ፣ እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆይ፣ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛስ ወደ እናቱ ማዕፀን ገብቶ ሊወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ እሺ፣ ስልኬ ዘጋ፣ ስልኬ ዘጋ። እሺ።
ዳንኤል ልክፈትልህ፣ ሌላ ስልክ ከሌለክ።
ክፈት። ይሄኛው ቻርጅ እስከሰካ ድረስ።
እሺ፣ ጥቅሱን ንገረኝና።
ዮሐንስ ወንጌል ምዕራፍ 3።
እሺ።
እሺ።
ቁጥር ስንት ነው ዳኒ? 4 ነው።
ዳኒ ታችም post ተውታል check።
እሺ፣ ኢየሱስም እንዲህ ሲል መለሰ። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ቀጥለለ ወይስ ይበቃል? እሺ፣ thank you።
በቃ በቂ ነው። አሁን ከዚህ ምን ተረዳህ አንተ?
ጥምቀትን አሳየኝ brother፣ ምንም አልተረዳሁም። ጥምቀትን አሳየኝ።
ይሄ እኮ በቃ ሰው ልጅ መጠመቅ እንዳለበት ጌታችን ውሃና መንፈስ ብሎ መንፈስ ቅዱስን ውሃን ደግሞ ውሃ ብሎ በግልጽ የተጻፈልን ቃል ነው። ይሄን አሜን ብለን መቀበል ነው እንጂ ምን ማብራሪያ ራሱ ያስፈልገዋል? ማብራሪያ ግን ከፈለክ አንተ ይሄን ቃል ጥምቀት አይደለም ብሎ የፈታ አንድ የቤተ ክርስቲያን አባት ታመጣለህ?
ጥምቀትን አሳየኝ ወንድም አለ። አትጩ Brother፣ አትጩ brother፣ አትጩ።
ቆይ ቆይ፣ ጥምቀት የራሱ ጥምቀት ነው። በቃ ለሚገባው ሰው
ጥምቀት ነው፣ በግድ ጥምቀት ልናደርገው አንችልም።
አንተ ደግሞ ሁሌም በዚህ መንገድ ነው በቃ።
አይዞ brother፣ አይዞ ወንድም አለ። አሳየን፣ ጥምቀት መሆኑን አሳያችኋለሁ ነው ያልከን። ይህንን ንባብማ እናውቀዋለን እኮ፣ አነበብነው።
እስኪ አንድ ነገር፣ ይሄ እኮ በቃ በቤተ ክርስቲያን ሲወርድ ሲዋረድ ለምሳሌ የመጣ የአባቶች ትምህርት ነው፣ የቤተ ክርስቲያንም ትምህርት ነው።
አነበብነውና ወንድም አለ
አንተ ግን ማለት ነው ይሄንን ቃል ከጥምቀት ውጪ ለምን እንደተፈታ እስኪ አንድ የፈታ አባት አምጣ።
አሳየን ወንድም አለ። አናምንም እኛ አንተም በግድ መኑኝ አትበል። አሁን በግድ መኑኝ አትበል። እኔ አሳያለሁ።
በግድ መን አይደለም፣ እኔ ቃሉን እመን ነው የምልህ እኔ።
ቆይ አንዴ መሪጌታ አንዴ ተረጋጋ። Okay፣ አሁን ለአንተ እምነት በግድ መኑኝ ከምትል እዚህ ክፍል ላይ ቆመ ይሄ ውሃ የተባለው ጥምቀት ስለመሆኑ አሳየን። ማሳየት ካልቻልክ ግን እኔ ከአንተ ከራስህ ከጥንት ትርጉም ከምትለው ከቤተ ክርስቲያን መጽሐፍ አምጥቼ አሳያለሁ ምን ተብሎ እንደተፈታ።
ቃሉን እኮ አሜን ብሎ የመቀበልና ያለመቀበል ነው እንጂ እሺ ላስረዳ። እኔ አሁን ለምሳሌ ዳግመኛ የሚወለደው ሰው እንዴት ነው ሲባል መቼም የስላሴ ልጅነት ርዕስ ራሱ ከስላሴ የስላሴ ልጅነት እንዴት ታገኛለህ ነው።
ጥምቀትን አሳየን brother።
መወለድ የሚለው ቃል ራሱ ልጅነትን ማግኘት ነው አይደለ? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው ይላል። ኢየሱስ ክርስቶስን አምነ ከውሃና ከመንፈስ ቅዱስ ሁለተኛ ልጅነትን ታገኛለህ ማለት ነው። የእግዚአብሔር ልጅነት፣ የስላሴ ልጅነት ምን ይሄ መወለድ የሚለው ራሱ ምንድን ነው?
ምኑ ጋር ጥምቀት ጥምቀት ብሎ ጌታ ጥምቀት ብሎ ያብራራው ምኑ ጋር ነው?
ልጅነት ነው። ልጅነት
ጥምቀት ብሎ ያብራራው ምኑ ጋር?
ይሄ ነው። ጥምቀትማ እንደሚያስፈልግ እኮ ጌታ ኢየሱስ ራሱ አብነት ሆኖ ተጠምቆ እኮ አሳይቶናል እኮ ግዴታ እንደሆነ።
የት? ዮሐንስ ወንጌል ምዕራፍ 3?
አይደለም። አሁን ምዕራፉን ሳይሆን የተለያየ ቦታ ላይ እኮ ስለ ጥምቀት ሊጻፍ ይችላል አይደለ?
Brother አሁን ቆመ እያወራ ያለው ወንድም አለ ቆመ እያወራ ያለው ዮሐንስ ወንጌል ምዕራፍ 3 ነው።
ዋናው ሰብሰብ
ዮሐንስ ወንጌል ምዕራፍ 3 ጥምቀት ስለመሆኑ
ልጅነትን ማግኘት በቃ ይሄ ነው፣ ከውሃና ከመንፈስ መወለድ ነው።
አይደለም ነው ከምትል ከሆነ ያንን በማስረጃ አሳየን። በግድ ነው አትበለን። ከሆነ ማሳየት እኮ ነው የምትል ከሆነ አሳየን።
እስኪ አንተ እሺ ቆይ ውሃና መንፈስ የሚለው ምንድን ነው? እሺ እኔ ልማር እንዲያው understand ላድርግህና ያንተን ሀሳብ ውሃና መንፈስ የሚለው ምንድን ነው?
እኔ explain ማድረግ እኔ explain ማድረግ መጀመሪያ መልስ የለኝም በለኝና ከዛ ቀጥላለሁ።
በቃ እንግዲህ ለሚገባው እግዚአብሔር አእምሮውን ላበራለት ሰው ይሄ ከጥምቀት ውጭ ለምን ሊሰጥ ይችላል?
መልስ የለኝም በለኝና ከዛ ነው የቀጥል። ኦርቶዶክስ መልስ እንደሌላት እናወራና ከዛ እንጨርሳለን። መልስ እንደሌለ ንገረኝ። መልስ የለኝም በለኝ። መልስ ከሌለ ቀጥል።
አዎ መልሴን ነግሬሃለሁ፣ ግን ያንተን translation ለመስማት መልስህንማ ነግሬሃለሁ።
መልስ እንዳለው ሰው act እያደረጋችሁ አላሳየኝማ፣ አላሳየኝም፣ አላሳየኝም።
በቃ ትክክለኛውን መልስ ነግሬሃለሁ።
መጽሐፉ የሚለውን ነገር ነው ደግመህ ያነበብክልኝ።
እስኪ አንተ ይሄን ሀሳብ እስኪ አምጣ።
እሱንማ እኔም ነግሬሃለሁ።
እኔ አሁን ያንተን ሀሳብ ለመስማት ብቻ መልስ የለኝም ልበልህና ላዳምጥ።
እኔ ማስቀመጥ እንደዚህ አይነት argument የለም። እምነትህ መልስ እንደሌለው በስርዓት መልስ የለኝም።
እስኪ ያንተን ሀሳብ ለመረዳት እኔ መልስ የለኝም፣ ግን ያው መልሴን ሰጥታችሁታል።
Brother አትንጫጫ አንዴ ወንድም አትቸገር።
እሺ መልስ የለኝም ዳኒ፣ እስኪ መልስ ንገረኝ።
በቃ መልስ የለም።
መልስ ንገረኝ። መልስ የለኝም።
ቤተክርስቲያን ምን ብላ እንደ በቃ አየህ፣ ውሃ ባገኘህ ቁጥር አንዴ brother አትደረብ፣ ስሜት ያቱ መልስ ስለሌለህ ከኔ ለመስማት ፈልገህ አይደለም፣ መልስ ስለሌለህ ነው አሁን ይሄንን እያልክ ያለው።
አዎ መልስ የለኝም። እስኪ
አስረግጬ ነው የምነግርህ። መልስ ስለሌለህ ነው እንደዚህ እያልክ ያለው። ለምን መጽሐፉ የሚለውን ደግመን ያነበብክልን እንጂ መጽሐፉ ይሄንን ውሃ ምን እንደሆነ ለማብራራት እንኳን አልሞከርክም። ውሃ የተባለው ጥምቀት ስለመሆኑ የሚያሳይ ፍንጭ የለም እዚህ ክፍል ላይ። ጌታችን ኢየሱስ ክርስቶስ ስለ ጥምቀት እያወራ መሆኑን ሊያሳይህ የሚችል አንድ ፍንጭ የለም። አንድ ፍንጭ የለም። እኔ ቃሉ ራሱ explain ያደርጋል። ቃሉ explain ያደርጋል። መልስ ከሌለ እኔ ላስረዳ። ጌታ ቁጥር 9 ላይ እንደዚህ ብሎ ጠይቆታል። በደንብ ስማኝ። አንተ ከኪስ ያወራውን ይሄ እንዴት እንደሚከናወን የነገርከን ከኪስ ነው። መጽሐፉ ላይ ግን ሰው ዳግም ለመወለድ ውሃ ውስጥ ማለፍ አለበት፣ መጠመቅ አለበት የሚል ትምህርት ግን የለውም። ምንድን ነው ያለው? ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው ይላል። ማንን? ጌታን ጠየቀው። ይህ እንዴት ሊሆን ይችላል ብሎ ጌታን ጠየቀው። የጌታ መልስ ምን ነበር ነው ጥያቄ። ሰው እንዴት ነው ዳግም የሚወለደው? የዘላለም ሕይወት የሚያገኘው? እንዴት ነው የእግዚአብሔር ልጅ የሚሆነው? እሱን እንዴት ነው ብሎ ጠየቀው። ጌታ መልሱ ምን ነበር ነው ጥያቄው። ቁጥር 14 እና 15 ላይ መልሱን ይጀምራል ጌታ ምን ብሎ? ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ አየህ እንዴት ይሆናል ብሎ ለጠየቀው ሰው ኢየሱስ እያብራራለት ነው። አሁን እኛ ወንጌል አማኞች ነን፣ ቃሉን ነው የምናምነው። እንትን እንትን ነው እያለን አንፈላሰፍም። ቃሉን በደንብ መኑት፣ ፊት ለፊት ነው ያለው ያልክ ከሆነ እንግዲያውስ አንተ እንደዛ የምታምን ከሆነ ማመን ያለብህ ይሄንን ቃል ነው። ምንድን ነው እያለ ያለው? ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ እና ውሃ ውስጥ ደግሞ የሚጠመቅ ሁሉ አላለም ቃሉ አላለም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል
ማመንና መጠመቅን ለምን ትለያየዋለህ ዳኒ? ግን
ካለ አሳየኝ brother። የለኝ የለም ብለሃል። ከሌለ መስማት ነው ያለብህ። ካለ በኢየሱስ ንግግር ውስጥ ጥምቀት የሚል ነገር ካለ ማሳየት ነው። ከሌለ ግን ጸጥ ነው የሚባለው።
ልጠይቅህ እንደው ለመረዳዳት ያክል ማለት ነው።
የለም በቃ የሌለ ነገር በእግዚአብሔር ቃል ላይ
respect እያደረግን ብናወራ ወንጌልን አይደለም የምታስተምረውና
አረ brother with respect ነው እያወራሁ ያለሁት። ካለ አሁንም አሳየን ወንድም አለ ካለ ማሳየት ነው። ከሌለ
አንዳንዴ የእግዚአብሔርን ቅዱስ ቃልም እኮ ስናወራ አንደበታችንን ገራ አድርገን
ወንድም አለም እያወራሁ
ለመማማር ይሆናል ለእኔና ለአንተ plus ደግሞ ለሌላው ለሚያዳምጠውም ማለት ነው። ምልህ አንደበታችንን ቢያንስ የሆነ ሰከን ያለ ነገር እናድርገው።
አረ አይዞህ
ግን አንተ አሁን አንድ ሰው ጥምቀት ሲባል ከማመን ጋር ይለያያል እንዴ?
እድል ሰጠው አሳይ አልኩ። በቃ ካላሳየህ ዝም ብለህ ነው መስማት ያለብህ። በሰው መሃል መግባት እድል ልስጥህ አሳይ።
እንዴ? እኔ ቃሉን አሁን ከዋና መንፈስ የሚለውን ቃሉን አሜን ብዬ እቀበላለሁ። አንተ እኮ አልቀበልም የራሴን ትርጉም ነው የምቀበለው እኮ እያልክ ነው። እኔ እኮ አልኩኝ፣ መንፈስ ምንድን ነው የምትለው?
ውሃ የሚለው እሺ፣ ጥምቀት መሆኑን አሳየኝ።
እሺ ውሃ ምንድን ነው የምትጠመቀው?
ጥምቀት መሆኑን አሳየኝ።
በውሃ አይደል እንዴ?
ጥምቀት መሆኑን አሳየን ወንድም አለው አይደለም።
ቆይ እሺ፣ ውሃ ምንድን ነው? አንተ ቆይ ውሃና መንፈስ
እኔን አትጠይቀኝ። እንደዛ ከሆነ ላሳያ፣ ጸጥ በላ mute አድርገህ ቁጭ ብለህ ስማ።
ለምን አልጠይቅህም? እየተነጋገርን አይደለም
እኮ ይኸው explain አድርጌ ስጨርስ Explain አድርጌ ስጨርስ
ውሃ ብዬ ወሰድኩት። አንተ ውሃን
Explain አድርጌ ስጨርስ ከዛ ትጠይቀኛለህ ወንድም አለ። በጣም simple እኮ ነው። ከዛ ግን በመሃል ላይ እየገባ distract አታርግ። አሁንም መልስ አለኝ። ይሄ ውሃ የተባለው ጥምቀት ነው የምትል ከሆነ እድል ሰጥሃለሁ፣ አሳይ።
አዎ፣ ግን ሳይንዛዛ
አይዞ brother፣ አይዞ ወንድም አለ። አሁን እድል ልስጥ፣ አንዛዛው። አንተ እንደፈለግክ አንዛዝተህ ይሄንን ክፍል ጥምቀት ብለህ ፍታና አሳየኝ። እኔ ዝም እላለሁ። እንደፈለግክ አንዛዛው። ይሄው እድል ሰጠው።
ያንዛዛኸው እኮ አንተ ሰጥ።
አይ ይኸው ለአንተ
እኔ ውሃን ውሃ ብዬ ወሰድኩ፣ መንፈስን መንፈስ አልኩኝ።
ወንድም አለም
አንተ ግን የሙሴ ነሐሱ እባብ ምናምን ትላለህ ላለመቀበል።
ጸጋ ይብዛልህ brother። በቃ ማለት መልስ ከሌለ ምንም እኔ distraction እንድታደርግ እድል አልሰጥህም። እድል ካለ ይሄው ከፈትንልህ፣ አብራራው፣ መልስ የለህም። አሳየን፣ መልስ የለህም። ይሄው ቃሉ ምንድን ነው የሚለው? ቃሉ ያለውን እናምናለን የምትል ከሆነ ቃሉ ምንድን ነው እያወራ ያለው? ይህ እንዴት ይከናወናል? ይህ እንዴት ይሆናል ብሎ ለተጠየቀው ኢየሱስ ክርስቶስ እኮ መልሷል። ምን ብሎ ነው የመለሰው? በእኔ እመኑ አለቀ በቃ። ቃሉን ታምናለህ? አዎ፣ በእኔ እመኑ እያለ ነው ያለው። ምን ለመሆን? የዘላለም ሕይወት ለማግኘት፣ ዳግም ለመወለድ። Brother በክርስቶስ ኢየሱስ እመን። ይሄው ቃሉ ነው እየተናገረ ያለው። እኔ ከኪሴ አይደለም አንዛዝቼው አይደለም ሙሴ ምናምን በበረሃ ምናምን ያልኩት እኔ አይደለሁም ወንድም አለም። አየህ አንተ ውሃ የምትለውን ጥምቀት የሚያሳይ ሐሳብ ስለሌለ ተጨነክ ወንድም አለም ተጨነክ። ቃሉ እኮ ነው የሚለው እኔ አይደለሁም። ይህ እንዴት ይሆናል ያለው ኒቆዲሞስ የመለሰለት ደግሞ ይሄ እንዴት እንደሚሆን ጌታችን ኢየሱስ ክርስቶስ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ ደግሞ የሰው ልጅ ሊሰቀል ይገባል ብሎ የተናገረ ማን ነው? ኢየሱስ። እኔ አይደለሁም፣ ከኪሴ አይደለም brother ያወራው ወንድም አለም። እንዴት ተንዛዛ ትላለህ? ማለት አገልጋይ ሆነ የእግዚአብሔርን ነገር የምታገለግል እንዴት ሆኖ ነው ተንዛዛ የምትለው? ጌታ የተናገረውን ቃል brother። አይዞ አይዞ ወንድም አለም። ግን አስረግጬ የምነግርህ ነገር አለ። አንድም ቦታ ላይ አንተ ውሃ ብለህ የተረጎምከውን ትርጉም ሊያስረዳ የሚችል የመጽሐፍ ቅዱስ evidence ግን የለም። Evidence ግን የለም የለም። ካለ ግን አሁንም ቢሆን በስርዓት የምታወራ ከሆነ እናወራለን፣ እንቀጥላለን። ዳጊሻይ።
ዳንዬ እንዳይዘጋባችሁ ድምጼ ላሰማ። እንዴት ናችሁ?
ሰላም ሰላም ብያለሁ። አይ ሰውየው account ውስጥ ገብቼ እያየው ነበረ እና ምንም መሪ ጌታ መሆኑን የሚያሳይ ነገር ምንም የለም። ምንም I don't think መሪ ጌታም ማርሽ ጌታም ፍሬን ጌታም አይደለም ሰውየው፣ ዝም ብሎ ባዶ account ነው ያለው። ስለዚህ በእርግጥ ያጠራጥራል ማንነቱ። ወደ ቁም ነገሩ ግን ስንመጣ ቅድም አንድ ልጅ ወረደ እንጂ ስራ ላይ ሆኜ አመለጠኝ። ጽንሱ ለማርያም ሰላምታ ሰጠ። ስለዚህ በጽንስ ሆኖ ሰላም ማለት የሚችል ከሆነ ያውቃል ማለት ነው። ጽንስ ያውቃል፣ ስለዚህ ካወቀ ደግሞ ማመን ይችላል አይነት ሀሳብ ነገር ሲያወራህ ነበር። በመጀመሪያ ያው በስማ በለው ስለመጣ ቃሉን ስላላነበበ completely ያልተጻፈ ነገር ነው ያነበበው። እስኪ እናንብበው። ሉቃስ 1:41 ላይ የሚገኝ ቃል ነው ተመርኩዞ ያወራህና ለሌሎችም clear መሆን ስላለበት ነው። እኛ ስለምናውቀው ማለት ሁሉ እናውቃለን ለማለት አይደለም፣ ግን ይሄን ክፍል ብዙ ስለተወያየንበት ለእኛ አዲስ ላይሆን ይችላል። ልጁን ግን የምመክረው አሁንም ከስር እየሰማን ከሆነ የሰማኸው ይሄ አየህ አፈ ታሪክ ችግሩ ይሄ ነው። የሰማኸው አፈ ታሪክ እንደዚህ ነው ቃሉ ላይ የተጻፈው። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ፣ ሰላም ያለችው ጭራሽ ማርያም ነች እንጂ ጽንሱ አይደለም። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ እንጂ ሰላም አለ አይልም። በኤልሳቤጥም መንፈስ ቅዱስ ሞላባት እያለ ይቀጥላል። እደግምልሃለሁ ወንድሜ፣ ሉቃስ 1:41 ላይ ሄደህ አንብበው። ከስር የሰማን ከሆነ ኤልሳቤጥ ነች የማርያምን ሰላምታ የሰማችው። ሰላም አላት ጽንሱ አትበል፣ ገለባብጠዋል። በሰማች ጊዜ የኤልሳቤጥ ጽንስ በማህፀኗ ዘለለ ይላል። በማህፀን ጽንስ መዝለል የሰላምታ ምልክት አይደለም ወንድሜ። እኔ ባለቤቴ ስታረግዝ ጽንሷ በተለያየ አጋጣሚ ሊዘል ይችላል። እንግዲህ የምታውቁ በተለይ በትዳር ውስጥ ያላችሁ ወይም እንደዚህ ልጅ ያላችሁ ሰዎች ታውቃላችሁ ይህንን ነገር። እናትየው ደስ ሲላት ልጁ አብሮ react ያደርጋል። ይሄ ተፈጥሮ ነው። ምንም የተለየ አታወሳስቡት። ሰላምታ ነው፣ ለማርያም ሰላም አለ አወቀ ምናምን የሚባል ነገር የለም። ጽንስ በተለያየ አጋጣሚ በብዙ ነገር ሊዘል ይችላል። እናት የሆነ ነገር ከተመገበች፣ ለምሳሌ የሆነ energy drink ኦች፣ carbonated የሆኑ drink ኦች ምናምን ከጠጣች ምናምን ነው። ግን እንደዛ ሳናወሳስበው እንኳ ጽንስ የሚዘልበት የእናቱን feeling ተከትሎ ነው። ብዙ ጊዜ እናትየው ደስ ሲላት ጽንሱም ሊዘል ይችላል። በምንም ብላችሁ ተርጉሙት፣ ግን እኔ ባልኩትም እንኳ ባይሆን ዘለለ ማለት ሰላም አለ ማለት አይደለም። ዘለለ ማለት አወቀ ተረዳ ማለት አይደለም። It's just feeling ነው፣ ሌላ ምንም እንትን አይደለም። እንዴት አድርገህ ወንድሜ፣ በተለይ ወንጌል አማኝ ነኝ ብለህ ይህንን ለምን መጀመሪያውኑ ለምን ቃሉ እንዳልመረመርክ፣ ሰላምታውን ወስደህ ለጽንሱ ለምን እንደሰጠ፣ ሁለተኛ ነገር ደግሞ ዘለለን እንደ ሰላምታ ወስደህ ያውቃል ማለት ነው፣ ካወቀ መጠመቅ ይችላል አይነት ነገር። እሱን ካልክ በኋላ ደግሞ እናትና አባቱ ለሱ ይወስኑለታል። ለምሳሌ ክትባቱን ይወስኑለት የለው ያልከውም አያስኬድም ወዳጅ። እናትና አባቱ ምድራዊ ነገሮችን እንዲንከባከቡት እንዲጠብቁት አደራ አደራ ነን የተሰጠን፣ ወላጆች ልጆቻችን አደራ ነው የተሰጡን። ያ nurture ማድረግ የኛ ኃላፊነት ነው፣ መንከባከብ፣ የሚያስፈልጋቸውን ነገር ማድረግ እንጂ የዘላለም ሕይወትን ጉዳይ እናትና አባት አይወስንም። እናትና አባት አያምንልህም። ቢያምንልህማ ኖሮ እናትና አባት ለምን አይጠመቅልህም? ካመነልህ አይቀር ለምን ክርስቶስን አይለብስልህም? ለምን የጌታ እራትም ለምን አይወስዱልህም? ምን ነው አንዷን ብቻ አድርገው ሌላውን ሁሉ አንተ ላይ ደፈደፉት? ማመንን እነሱ ወሰዱና መጠመቅን ሜሮን መቀባትን ግን ምን ነው ታዲያ ለሕፃኑ ልጅ ደፈደፉበት? ለምን ለሱ ሰጡት? ገባ? እነሱ የሚወስኑለት ከሆነ፣ እነሱ የሚያደርጉለት ከሆነ ካደረጉ ሁሉንም ያደርጉለታ። ሕፃን አይደል እንዴ? ለምን ያጨናንቁታል? ጠመቁለታ፣ ጌታ እራትን ይውሰዱለታ፣ መልካም ስራ የሚስሩለታ እስኪያድግ ድረስ። እና በእናትና አባት እምነት የሚዳንና የሚፈረድ ቢሆን ኖሮ መጀመሪያ እግዚአብሔር ጻድቅም just አይደለም እንል ነበር። አየህ፣ ምክንያቱም በሙስሊም አባት ውሳኔ ልጅ ሙስሊም ይሆን ነበር። ከዛ እግዚአብሔር መንግስት የማይወርሰው በአባትና በእናቱ ምክንያት ይሆን ነበር ማለት ነው። አየህ፣ በአባትና በእናቱ ጦስ ልጁም አይተርፍም ነበር። አየህ፣ እግዚአብሔር እንደዚህ unjust የሆነ አምላክ አይደለም። በጣም እንደምታስቡት አይደለም። እግዚአብሔር በጣም ጻድቅ ነው። Fair የሆነ አምላክ ነው። በቃ ምንም በወንጌል ባልሰማህበት ባላወቅከው ነገር የሚፈርድብህ አይደለም። ምድራዊ መንግስት እንኳን እንደዚህ አይነት ፍርድ አያደርግም እንኳን እግዚአብሔር። እና በጠቅላላ መደዳውን የተናገርከው ነገር ወንድሜ እዛው ልትመልሰው፣ ወንጌል አማኝ ነኝ ስላልክ ማለት ነው፣ እዛው ልትመልሰው የሚገባው ወይም እስኪ አሳየኝ ከመጽሐፉ ላይ ስትል ሰላምታ እያለ ሲሸውድህ የነበረው ጽንሱ ሳይሆን ማርያም መሆኗን ትረዳ ነበር። ዳንዬ ጨርሻለሁ። እንግዲህ በዛውም ሁላችሁንም ሰላም፣ እዛ ቤትም አብራችሁ የነበራችሁ እነ ኤርሚዬ፣ እነ ሆሲ፣ እነ አፖስትሊክ፣ ሴና፣ ይቅርታ እየነዳው ስለሆነ ስም በደንብ አይታየኝም። ሰላምዬ፣ ሀቅ፣ ሁላችሁንም ሰላም ብያለሁ። ታች ያላችሁትንም ተባረኩ።
ዳጌ፣ አንድ ነገር ልናገር እና ቅድም ከወንድማችን ቤት ነበርንና የተናገርከው እንትኖች በጣም እስካሁን እየሰለሰለኝ ነበርና 23 ጥቅሶች እያነሳህ ኦርቶዶክስን ስትባርካቸው ነበርና ጌታ ይባርክህ፣ ቀጥልበት እላለሁ። በጣም ነው የምንወድህ፣ በጣም ነው የምናደንቅህ። ጌታ ከአንተ ጋር ይሁን። መንገድ ሰላም ይሁን። እየነዳ ነው መሰለኝ።
ተባረኪ ሰላምዬ። ቆይ ሌላ ጊዜ እንደግመዋለን። ደግሞ ቆየት ይበልና አንድ ከምግብ በፊት ሰጥተናቸዋል፣ አንድ ደግሞ ከምግብ በኋላ እንጨምርላቸዋል።
እሺ።
ምንድን ነው ያመለጠኝ ነገር አለ እንዴ guys?
አልነበረም፣ ምን ያልነበርክም። አዎ ይደግመዋል። በጣም ቀርቶብሃል። ጽፎታል።
ይመገቡና ትንሽ መገባቸውና ከምግብ በኋላ ደግሞ ወደ በኋላ ላይ እንጨምራለን።
እሺ አፖስትሪክ ሰላም ነው?
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ወዳጅ?
ከኦርቶዶክስ ነኝ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ሁላችሁም።
እግዚአብሔር ይመስገን። የስላሴ ልጅነት እንዴት አገኘ?
የስላሴ ልጅነትን
አዎ።
በ40 በ80 በ40 በ80 ጥምቀት።
በ40 በ80 ጥምቀት የስላሴ ልጅነት ይገኛል። አሌክስ አትደበቅ please።
አዎ።
እስኪ ማስረጃ ስጠን።
እ?
ማስረጃ ስጠን እስኪ።
ማስረጃ ምን አለ መሰለህ፣ ዘሌዋውያን ምዕራፍ 12 ላይ አለ፣ የመንጻት ስርዓት ይካሄድ ነበር። Infant baptism የሚል እንትን ነበር፣ የመንጻት ስርዓት ነበረ። ገባህ?
አዎ፣ infant baptism ነበር በብሉይ ኪዳን። አዎ፣ እየሰማሁ ነው።
Infant baptism ይኸውልህ እና ግዝረት ለማለት ፈልጌ ነው። ግዝረት አሁን ግዝረት በጥምቀት እንደተተካ ደግሞ ይናገራል መጽሐፍ ቅዱስ።
ዘሌዋውያንን ሄደን እንየው መጀመሪያ።
እሱን መሰረት
ዘሌዋውያንን የጠቀስከውን ጥቅስ እዚህ ቤት ጠቅሶ
አይ እኔ በነገራችን ላይ ዳኒ ልጠይቅ ነበር፣ አወጣጤም ወደ ላይ የወጣሁት ወደ ላይ ልጠይቅ ነበረ።
ይሄንን ስም ይዘህ መጠየቅ የለብህም።
አይ ልጠይቅ ፈልጌ ነው፣ ማለቴ እንድታስተምረኝ ማለት ነው። ምን ይመስላል?
እንጨርሳ መጀመሪያ ያገኘህበትን ነገር እንየውና ከዛ እንቀጥላለን። ይቀጥላል። አሁን ዘሌዋውያንን ጠቅሳል። ዘሌዋውያን ስንት ላይ ላንሳ ላውጣል?
አይ መጀመሪያ ጥያቄ ማቅረብ የለብኝም?
አይ ምን ጥያቄ ታቀርባለህ? መጀመሪያ የምትኖርበት
እዚሁ በጥምቀት ጉዳይ ላይ ነው። በጥምቀት ጉዳይ ላይ
መሰረቷ እንደ እግዚአብሔር ቃል እንዳልሆነ ተረድተን ከዛ በኋላ ወደዚህ ጥያቄ ደግሞ ከግራ የገባህ ነገር ደግሞ እናጣራለን። መጀመሪያ የኖርክበት ነገር ያመንከው እምነት ውሸት መሆኑን እናሳየ መጀመሪያ።
እሺ።
ከዛ ጥያቄ
12 ዘሌዋውያን 12 ላይ ህፃናት እንትን ይሉ ነበረ። በ40 በ80 ህፃናትን ምን ይሉ ነበረ?
ምን ይሉ?
ይገረዙ ነበር በ40 በ80 ማለት ነው። በዘሌዋውያን 12 ላይ እንዳለ አንብበው chapter ኡን 12 ላይ።
ላንብብላ፣ ከዛ ታስረዳኛለህ።
ሁሉንም። አዎ፣ እሺ።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት። እንደ ህመሟ መርገምም ወራት ትረክሳለች። በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ። በስንተኛው ቀን?
እሺ ቀጥል፣ አንብበው።
በስንተኛው ቀን?
አንብበውና
እኮ በስንተኛው ቀን ይገረዝ?
በስምንተኛው ቀን።
አዎ፣ እያየን እየሰማን በደንብ እንድንል ነው። እሺ ይገረዝ። ከደሟም እስክትነጻ 33 ቀን ትቀመጥ። የመንጻቷም ቀን እስኪፈጸም ድረስ የተቀደሰ ነገር አትንካ፣ ወደ መቅደስም አትግባ። ሴት ልጅም ብትወልድ እንደ መርገም ወራት 2 ሳምንት ያህል የረከሰች ናት። ከደሟም እስክትነጻ ድረስ 66 ቀን ትቀመጥ። የመንጻቷም ወራት በተፈጸመ ጊዜ ለወንድ ልጅ ወይም ለሴት ልጅ የ1 ዓመት ጠቦት ለሚቃጠል መስዋዕት፣ የእርግብም ግልገል ወይም ደግሞ ዋኖስ ለኃጢአት መስዋዕት ወደ መገናኛው ድንኳን ደጅ ወደ ካህኑ ታምጣ። እርሱም በእግዚአብሔር ፊት ያቀርበዋል፣ ያስተሰርይላትማል። ከደሟም ፈሳሽ ትነጻለች። ወንድ ወይም ሴት ለምትወልድ ሴት ሕጉም ይህ ነው። ጠቦት ለማምጣት ገንዘቧም ያልበቃት እንደሆነ ሁለት ዋኖሶች ወይም ሁለት የእርግብ ግልገሎች፣ አንዱን ለሚቃጠል መስዋዕት፣ ሌላውን ለኃጢአት መስዋዕት ታቀርባለች። ካህኑም ያስተሰርይላታል፣ እርሷም ትነጻለች ይላል። እሺ።
እሺ አሁን ይሄ የመንጻት ስርዓት ነው ማለት ነው። አሁን አንድ ልጅ አሁን ቆይ እኔ በ40 በ80ውን አመጣልሃለሁ፣ ችግር የለም።
ምኑ ነው የመንጻት?
እሺ አሁን እዚህ ጋር ስለ መንጻት ስርዓት እየተናገረ ነው አይደል?
ምኑ ነው?
እዚህ ጋር ስለ መንጻት የእግዚአብሔር ሕዝብ ይሆናል አይደል?
ምኑ? ለሴቷ?
አንድ ህፃን ልጅ ወደ እግዚአብሔር ሕዝብ ይቀላቀላል አይደለ? በግዝረት።
ይቀላቀላል አይቀላቀልም?
አይልም መጽሐፉ። እዚህ ጋር ያነበብነው ክፍል ላይ አይልም።
ታዲያ እንዴት ነው የእግዚአብሔር ሕዝብ ይባል የነበረው? የተገረዘና ያልተገረዘ እኮ ተብሎ ተለያይቷል።
አየህ፣ ግራ ሲገባችሁ Doctrine አትመስርቱ
ቆይ ቆይ፣ አይደለም። የእግዚአብሔር ሕዝብ ይሆን የነበረው ሰው እንዴት ነበረ?
ሳወራ ሰማኸው፣ ከዛ ሳወራ ደግሞ መስማት አለብህ brother። ጠየቅ መስማት አለብህ።
አይ ቆይ እሺ እሺ፣ የእግዚአብሔር ሕዝብ ይኮን የነበረው እንዴት ነበረ? እስኪ።
አንዴ ስሜት አያቱ brother፣ ስሜት አያቱ። አየህ፣ በጣም ኦርቶዶክሳውያን ግራ ስትጋቡ doctrine አትመስርቱ። ጥያቄ ተጠይቆ doctrine አይመሰረትም። ይህንን እንደ ልምድ አድርጉ።
ቀጥል። እሺ።
እንዴት ነው ብለህ ግራ ስትጋባ doctrine ከመሰረት ግራ የተጋባ doctrine ነው የምትመሰረተው። አየህ፣ ለዚህ ነው ቤተ እምነት ውስጥ በጣም ግራ የተጋባ doctrine ያለው። So የመንጻት ስነ ስርዓት ነው ብለኛል። ለልጆቹ ነው ወይስ ለእናቷ ነው የመንጻት ስነ ስርዓቱ?
የመንጻት ስነ ስርዓቱ እዚህ ጋር የተጻፈው ለምን ነው መሰለ? የእግዚአብሔር ሕዝብ የሚሆንበት መንገድ ነው። ልጁ ህፃኑ ህፃኑ ከተገረዘ አሁን የእግዚአብሔር ሕዝብ ነው።
አሳየኝ። አሳየኝ።
ታዲያ በግዝረት እንደሆነ
አሳየኝ። በዚሁ ክፍል ላይ በመገረዝ ልጅነት እንደሚገኝ አሳየኝ።
ታዲያ ለምንድን ነው የሚገረዘው? ምክንያቱ ምንድን ነው?
ግራ ከገባችሁ እኮ ግራ በገባችሁ ላይ doctrine አትመስርቱ የምንለው ለዚህ ነው።
እኮ እያልኩ እኮ ነው። እና አህዛብና የእግዚአብሔር ሕዝብ በምን ይለዩ ነበረ? በግዝረት አይደለ? ግዝረት
አሳየኝ። እንደ በመገረዝ ከሆነ አሳየና። አንተ ነህ ማሳየት ያለብህ፣ እኔ ማሳየት አይጠበቅብኝም። ግራ የገባህን መጨረሻ ላይ ሰብሰብ አድርገን እናስተምርሃለን። አሁን ግን አንተ ግራ ስትጋባ doctrine አትመስርት። ግራ በመጋባት doctrine አይመሰረትም። Brother ካለ አሳየኝ።
እሺ ቆይ አንዴ ጠብቀኝ።
ሁለቴ ይጠብቃል። ችግር የለም።
እኔ ግን የሚገርመኝ ጥምቀትን ትተው ደግሞ አሁን ወደ ግርዛት ሲያልፉ ይህ መልስ ሊሆንላቸው ነው። ገርሞኛል።
አይ እኔ መልስ ሊሆነኝ አይደለም ይሄንን ያመጣሁትኝ ግዝረት
አንተ መልስ ላይ ማስረጃ ላይ አንተ ማስረጃ ላይ ጠብቅ። እሷ ለኔ ነው ለወንድሟ ነው ያወራችው፣ ለአንተ አይደለም። አንተ ማስረጃውን ነው የምታመጣው። የጠበቅነው።
ዳኒ፣ በአብዛኛው ግዝረት ሲሉ ሰማለሁኝ። እኛም ቤትም ከዛም ግርዘት ነው ግርዘት ግዝረት ዝ ነው ር ነው የሚቀድመው ሁለተኛው ቃል። የእውነት በጣም ነው እንትን የሚለኝና በትክክል ለማለት
ግርዘት ይባላል አይደል? እንደዛ ነው የሚባለው
እንጂ ግዝረት አይደለም።
በዚህ I think ኤርሚ ያግዘናል። ወንድምነት ሲመጣ እንጠይቀዋለን።
በጣም important ሆኖ አይደለም፣ ግን ያው የማይባል ነገር እንዳለ
Normally አሁን ላይ ያለው የተለመደው ግርዛት ነው አይደል? ግርዘት፣ እነሱ ግን ግርዘት ይሉታል። I think ከግዕዝ ጋር የተገናኘ ቃል እንዳለው አላውቅም፣ ወይ ትክክለኛው ሀሳቡ ግርዘት የሚለው ቃል እንደሆነ አላውቅም፣ ግን የተለመደ ሀሳብ ነው። ልክ ነህ ዳጊሻ።
Bible ላይ ግርዘት ነው ግር ነው ወይስ ግዝ ነው የሚለው? እስቲ ቆይ check እናድርግ አንድ ጊዜ፣ አስተውዬው አላውቅም።
ግርዛት አይደል? ግርዘት አይደለም የሚለው።
እኮ እነሱ እኮ የሚሉት ግዝ ነው የሚሉት እኮ፣ እኔ የማውቀው ግር ነው።
ያው ይገረዝ ነው የሚለው።
It's okay፣ ልጁ እስኪመጣ ነው ያን ያህል important አይደለም።
ዳጊ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስቀመጠችው Bible አንብብ። መገረዝ ነው፣ ግርዘት ነው፣ ግርዛት ነው። አማርኛን አስተካክሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ አስተካክሉ።
እሺ የኔ ጌታ፣ የሚያስቀው እኮ ኦርቶዶክሶች ግን የምትሉት ግዝ ነው። ኦርቶዶክስ ባስቀመጠችው ሳይሆን እናንተ ገለበጣችሁት። እናንተ እኮ ነው የተሳሳታችሁት። የራሳችሁን መጽሐፍ
ኋላ የመጡት መጽሐፍ ቅዱስ ያላነበቡ ናቸው እነሱ።
ቆይ የኔ አባት ይኸውልህ፣ አሁን ባልከው ነገር ተሸወድክ። እንደዛ ከሆነ እናንተ ናችሁ የተሳሳታችሁት። አሁን ልጁ ራሱ ግዝረት ሲል ነበረ፣ ግዝ ሲል ነበረ። አየህ፣ ኦርቶዶክስ ግን ያስቀመጠችው ግር ነው። ተበላህ brother፣ ተባረክ።
ኧረ እኔ አልተበላሁም። ለማንኛውም ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የሚል ተጽፏል። እናንተ ናችሁ እንዴ?
Brother፣ ያ ርዕስ አለ፣ ርዕስ አለ፣ ርዕስ አለ ወንድም አለ።
ጠብ በደላላ የሚፈልግ ሰውዬ ዳኒ ማን ያስገባል
እንዴ? ወጣ እንዴ?
ሰውየው እየጠበቅነው እኮ ነው። እንትና ማን ነው ወጣ እንዴ?
ወንድም ወጧል፣ ጥራውና ይግባ።
ወይ guys ስም ቀይሩ ማለት ስም at least ስም ቀይሩ።
እኔ ልቀጥል፣ እኔ ልቀጥል።
Mute አድርግ፣ mute አድርግ፣
ጸጋ ይብዛላችሁ፣ ጸጋ ይብዛላችሁ።
Mute አድርግ brother፣ mute አድርግ brother። Thank you. So ወይ ካልሆነ ስም ቀይሩ guys። ማለት ይሄ ሐዋርያው ቅብብሎች ምናምን የሚለውን ነገር ተውት፣ እርሱት፣ እርሱት። ከሐዋርያት አይደለም በጣም ከቅርብ ዘመናት እንኳን የተቀባበላችሁት ነገር ያለ አይመስልም። እና please ከቻላችሁ ወይ ስም ቀይሩ። ራሳችሁን በስም ባታጽናኑ ጥሩ ነው። ራሳችሁን በስም ባታጽናኑ ጥሩ ነው። እሺ አሌክስ ከየት ቤተ እምነት ነህ?
ሰላም ናችሁ?
እኔ ቀደምኩኝ።
እንኳን አደረሳችሁ። እ?
ልውረድ።
እሺ የሹዋ ታደርጋለህ
እኔ ነኝ የቀደምኩት።
ይሰማል?
ወርደህ ከአንተ በፊት እሱ ነው ድጋሚ የገባውና mute አድርግና ስማ ወንድም አለ። እሺ ትሰማለህ ወዳጄ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እግዚአብሔር ይመስገን ሰላም ነው። እሺ ወደ አንተ ጥያቄ ልምጣ። ቀጥዬ እኔ እጠይቅሃለሁ። እኔ ኦርቶዶክስ ነኝ።
ኦርቶዶክስ ነህ። እሺ
ከኦርቶዶክስ ቤተክርስቲያን ከኦርቶዶክስ ተዋህዶ።
የስላሴ ልጅነትን እንዴት አገኘህ? ችግር የለም።
ከአባትና ከእናቴ በክርስትና እምነት ስለሚኖሩ ከነሱ ሲወርድ ሲዋረድ የመጣ እምነታችን ነው ኦርቶዶክስ። በቀጥታ ስነግርህ፣ ሲቀጥል በጥምቀት በ40ና በ60 ቀኔ በ60 ቀናቸው ወንዶች በ40 ቀናቸው ሴቶች በ60 ቀናቸው ይጠመቃሉ በኦርቶዶክስ ቤተክርስቲያን። ይህንን አዎ በእንደዛ ነው ያገኘነው።
ተው እባክህ።
ስለዚህ ህፃናት
ታስገባ
ኧረ 60።
20ውን የት አስገባ?
በ80 ማለት ነው። እሺ
ኑሮ ውድነት ነው።
አመሰግናለሁ።
በኑሮ ውድነት ነው።
ምን አልከኝ?
በኑሮ ውድነት ነው ወይ 20 የቀነሰው?
ይቅርታ አንተን ሰው ጋር ነበርኩና በ40 በ80 ይጠመቃሉ። በኦርቶዶክስ ቤተ እምነት ስርዓት 12 ቁጥር 1 ላይ በብሉይ ዘመን ከነበረው ሴት ከተወለደች በ80 ቀን፣ ወንድ ከተወለደ በ40 ቀን ስለሚገባ ልጆች ከተወለዱ በኋላ ደግሞ በ40 እና በ80 ቀናቸው እንዲጠመቁ ቤተሰብ ይፈቅዳል፣ ያዛል፣ ያደርገዋል። ቤተሰብ
እስኪ አሳየኝ፣ በእግዚአብሔር ቃል አሳየኝ። አሁን ዘሌዋውያን ላይ ጠቀስ፣ ዘሌዋውያንን ጠቀስ። ዘሌዋውያን ላይ የተጠመቀ ሕፃን ልጅ አለ።
40ና 80 የሚለው ዘሌዋውያን 40ና 80 የሚለው ቅድም አንብበዋል። አሁንም ደግመህ ብታነብልኝ ደግሞ ደምረህ የምታገኘው ይመስለኛል።
የጠየኩ ጥያቄ ምንድን ነው? ቀኑን አይደለም የጠየኩ፣ ተጠመቁ ይላል ወይ ነው።
ቀኑን ሳይሆን okay፣ ተጠመቁ የሚለው ደግሞ ማቴዎስ 27 18 ማቴዎስ 18 27 ላይ መጨረሻ ላይ ማለት ነው። ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው።
ዘሌዋውያን መጀመሪያ ጨርስ እንደማለት ዘሌዋውያን ጨርስ።
የአርባ
ዘሌዋውያን ለምን የጠቀስከው? ለምን የጠቀስከው ዘሌዋውያን?
ዘሌዋውያን በ40ና በ80 የሚለውን ሴቶች ከተወለዱ በ80 ቀን፣ ወንዶች ከተወለዱ በ40 ቀን ይገባል ማለት ነው።
40 ቁጥርና 80 ቁጥር ስላለ 40 ቁጥርና 80
የመንጻት ወራቸው ያው የብሉይን ኪዳን አልሻረችም ኦርቶዶክስ። የብሉይን ስርዓት ማለት ነው።
በአዲስ ኪዳን የመንጻት ስነ ስርዓት አለ።
አለ። ያው ማለት በክርስቶስ ደም ቢሆንም ቤተክርስቲያን ስትገባ ማንም ቤተክርስቲያን የሚገባ ሰው ሴት ከወለደች በ80 ቀን ወንድ በ40 ቀን ይገባል ማለት ነው።
አሳየን አሳየን። በክርስቶስ ኢየሱስ ደም እንደዚህ የመንጻት ስነ ስርዓት እንዳለ በአዲስ ኪዳን አሳየን brother፣ አሳየን፣ ከቃሉ አሳየን።
አንደኛ ዮሐንስ ምዕራፍ 1 ላይ ነው።
እሺ፣ አንደኛ ዮሐንስ
አንደኛ ዮሐንስ ምዕራፍ 1 ስለ ክርስቶስ ደም የምታስብ ከሆነ አንደኛ ዮሐንስ ምዕራፍ 1 ማንበብ ትችላለህ።
ረጋ በል። አንደኛ ዮሐንስ ምዕራፍ ስንት ቁጥር ስንት?
ምዕራፍ 1 ቁጥር 7 ጀምረ አነበው።
ቁጥር 1 እሺ፣ ቁጥር ምዕራፍ 1 ቁጥር 7 በደምብ ስሙ እንግዲህ። ነገር ግን እሱ ብርሃን እንዳለ በብርሃን እንዳለ በብርሃን ብትመላለሱ ለእያንዳንዳችሁ ህብረት አለን፣ የልጁም የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናል ነው የሚለው።
አይ ነው ስለ ጥምቀት ስለጠየቁ መልስ ልስጠው ብዬ ነበር።
አሌክስ
እየጠየቀ ነበር።
ወይ ስጠው ማይኩን ለወገኑ ጓደኛ ስጠው ማይኩን።
ወይ አለ ኔትወርክ እሺ። አይ አውራኝ እንጂ ምንድን ነው ምንድን ነው ቀረ ያለ ነገር አለ?
ታዲያ እዚህ ክፍል ላይ ስለምን ስለመንጻት
አይ ተቋርጦ ስለነበረ network data።
እሺ፣ እየሰማን ነበር brother፣ አልተቋረጠም፣ ችግር የለም።
አሁን አንተ ስለመጠመቅ ነው አይደለ?
የትኛውን ዘሌዋውያንን ጠቅሰ ሴት ልጆች ስለ መንጻት ስነ ስርዓት ነው ጥያቄው። አዎ አልከን። ክፍል ላይ ስለ መንጻት ስነ ስርዓት
በብሉይ ኪዳን የነበረው ስለዚህ
አልሻረውም ነው ወንድ ማለት መጽሐፉ ሽሮታል ወይስ አልሻረውም? Brother?
Expire date አላስቀመጣችሁም። አንደኛ ነገር ልንገርህ፣
የመንጻት ስነ ስርዓት አልተሻረም በአዲስ ኪዳን? የእሱ ኔትወርክ ነው የኔ ነው guys? ይሰማል ወገኖች?
አይ ይሰማል። እንትን የመንጻት እኮ ስርዓት እኮ አልተቀየረም።
ትን ስለ ጥምቀት አድርገው አባቴ ይኸውልህ
ወንድምነት የመንጻት እኮ ፕሮግራም ስርዓት እኮ አልተቀየረም በአዲስ ኪዳን። ሁለተኛ ያዕቆብ ምዕራፍ 32 ላይ ያለ ይመስለኛል።
ሁለተኛ ያዕቆብ መልእክት ላይ።
ልታግዛቸው ነው። እሺ።
እንዴ ታዲያ ወገኔ እንደዚህ ሲደክምማ ዝም ማለት የለብኝም።
የጥንቷ ትዝ አለች፣ የጥንቷ ትዝ አለች።
ኤርሚ ኔትወርኩን ቢያነጻው ጥሩ ነበር። ሌላውን ትቶ።
እንዴ ሲሰቃዩ ታዲያ እንትን አላቸዋቸው እኮ። እና ሁለተኛ ያዕቆብ መጽሐፍ ምዕራፍ 32 ላይ ያየሁት መስሎኛል።
ወጣ፣ ሳትነግረው ወጣ እኮ ወንድምነት።
እግዚኦ እግዚኦ! ዛሬም አልተሻላቸውም አይደል ወገኖቻችን? ይሄ የ40ና የ80 ቀን እኮ ባለፈው ዳጊ እኮ ተናግሮ ነበር። ሲወለዱ በ40ና በ80 ቀን፣ ሲሞቱ 40ና 80 አለ እና ይሄ 40ና 80 በጣም ነው የሚወዱት። እኛ ጋር ነው 40ም 80ም 60ም 30ም የለም።
ምን እንደሚባላቸው
ወጡ እንዴ ባዶ?
የውርደት ዘመን።
ይደርሰን።
አቃቁን ተቀበሉ እስቲ ወንድምነት።
እሺ፣ እንዴት ነህ አቃቁን?
ሰላም ናችሁ?
አንድ ማስታወቂያ ልናገር ወንድምነት፣ Share ኡ 6.8 ነውና please share ይደረግ ወገኖች። ቢያንስ ሳታቋርጡ ለ10 ደቂቃ share አድርጉት። ለ10 ደቂቃ ሳይቋረጥ ሁላችንም share እናድርግ። ጸጋ ይብዛላችሁ። በጣም ሳይቋረጥ ለ10 ደቂቃ ቢያንስ አሁን ከስንት ነው? ከ25 እስከ 35 ድረስ ለ10 ደቂቃ share እያደረግን ወገኖች ተባረኩ። ጸጋ ይብዛላችሁ። ቀጥሎ ወንድምነት።
እሺ thank you። አቋቁን እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሰላም ናችሁ?
ደህና ነኝ። ከየት ቤተ እምነት ነው?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
የስላሴ ልጅ ነህ?
አዎ።
እንዴት አገኘው የስላሴ ልጅነትን?
የስላሴ ልጅነት ያው ወንድ ስለሆንኩኝ በ40 ቀኔ ነው ያገኘሁት።
ምን ሆነ ነው በ40 ቀን ያገኘው?
እሱም ደግሞ ከቤተሰቦቼ ከእናት ከአባቶቼ የተቀበልኩት ነው።
ምኑን? ልጅነቱ ነው?
አዎ።
እንዴ ከስላሴ ነው ያገኘሁት ብለህ ካልከኝ በኋላ ደግሞ አሁን ከቤተሰብ ነው አልከኝ።
ያው እነሱ ናቸው ያስጠመቁኝ።
እና ቤተሰብ ማለት ስላሴ ናቸው እንዴ?
እኔ ሳላቅ በፊት ነው ጥምቀቱን የተጠመቅኩት ማለት ነው።
ታዲያ ልጅነትን ሳታውቅ ከተጠመቅ ልጅነትን መቀበልን በምን አወቅ?
እንግዲህ ያው ብቻ እኔ በደንብ ያልተዋጡልኝ ነገሮች አሉ፣ ግን ያልገባኝ ነገሮች አሉ ከመጽሐፍ ቅዱስ አንጻር ሳየው ማለት ነው።
እናንተ ጋር ነው ያልተዋጠልህ ነገር ያለው እናንተ ጋር ነው
ማለት አዎ፣ እኔ እንደ personally ማለት ነው።
ልክ ነህ፣ ልክ ነህ። እኛም ብዙ አልዋጥ ብሎን ነው ትተነው የመጣ ነው።
አዎ፣ አይ ዞሮ ዞሮ
ምንድን ነው አልዋጥ ያለው ለምሳሌ?
አሁን እኛ ቤት እንደሚታወቀው እንግዲህ እንደ እንትንም ቢሆን መጽሐፍ ቅዱስ እንደሚከለከል በደንብ እንዳናነብ የኛ ትንሽ ወጣ ያለ ገጠራማ ክፍል ውስጥ ነበርንና ቤተ ክርስቲያን ውስጥ ነው ያደግነው ማለት ይቻላል። ያው እንዳንተው ማለት ነው።
እሺ።
ነገር ግን አንዳንድ ነገሮች አሉ። አቡነ ገብርኤል የሚባሉ ጳጳስ የደቡብ ምዕራብ ሸዋ የዛኔ የነበሩ ነበሩና ምናልባት እኔ የዛኔ ነበረ ቤተክርስቲያን ውስጥ እንትን ስንል የነበረው ስናገለግል የነበረውና መጽሐፍ ቅዱስ ይበትኑ ነበር አዲስ ኪዳን።
Okay።
በዛን ጊዜ መጽሐፍ ቅዱስ አቡነ ገብርኤል የሚባሉ ሊቀ ጳጳስ ማለት ነው፣ ለሰንበት ተማሪዎች ማደራጃ ማለት ነው።
እነማ?
ስለዚህ ምንድን ነው የምንባለው? መጽሐፍ ቅዱስ በደንብ እንዳታነቡ፣ ምክንያቱም ጥሩ እንዳልሆነ background ኡን አንዳንድ ነገሮች ይጠቅሱልናል ካህናቶቹ ማለት ነው። በዛ ምክንያት ከመጽሐፍ ቅዱስ
ለምሳሌ ምን ጠቅሰው ሊያውቃሉ?
ያው የሚጠቅሱት ዞሮ ዞሮ ስለ ቃና ዘገሊላ አለ። ይሄ ማን ነው ሮሜ 8:32 አካባቢ ያለውን እዛ አካባቢ የሚጠቃቅሱት ነገሮች አሉ እና እኔም actually ያው ባገለግልም አንዳንድ ነገሮች ጥያቄ ይፈጥሩብኝ ነበር እውነት ለመናገር።
በምን ነበር የምታገለግለው?
በድቁና።
Okay። እና መጽሐፍ ቅዱስን አታንብቡ ያሉት ብፁዕ አቡነ ገብርኤል የበተኑትን ካህናቱ ናቸው አታንብቡ ያሉት?
አዎ፣ ምክንያቱም ጥሩ አይደለም ከዘመናዊ መናፍቃን ጋር ትንሽ እንትን የሚሉ ነገሮች ስላሉ በሚል የዛኔ መጽሐፍ ቅዱስ እንዳለ ተሰበሰበና በሰንበት ትምህርት ቤት አንድ አስተማሪ አለ፣ እሱ ቤት ተደረገ ማለት ነው።
ለምን የሚለው ጥያቄ ከዛን ጀምሮ ፈጠረብኝ ማለት ነው።
እውነትህን ነው ግን ይሄን የምትነግረን ወንድሜ?
በእውነት ነው የምነግርህ። እና ምንድነው ተሰበሰበና ከዛ በኋላ እንግዲህ ያው ገጠር ነው ብያለሁ። ይሄን ያህል ብዙም መጽሐፍ ቅዱሱን ያው በዚህ በኦሮሚያ ክልል ስለሆነ ብዙም እንትን አይደለም። ከዛ
የት ነው ገጠሩ? የት ነው?
ደቡብ ምዕራብ ሸዋ የሚባል።
ምን አካባቢ ደቡብ ምዕራብ?
ደቡብ ምዕራብ ሸዋ ማለት በዚህ በእንትን በጅማ መስመር ማለት ነው። አሁን ከዛ በኋላ ምንድነው የተደረገው? አሁን ሁሉም ያው እንግዲህ አንዳንድ ሰዎች አሉ። እኛም በትምህርት የተነሳ ብዙ አገልግሎት ውስጥ አልቆየንም።
ወደ ወሊሶ ነው፣ ቱሉ ቦሎ ወሊሶ
ወደ ወሊሶ አካባቢ። አዎ፣ በዛ መስመር ነው። ወደ ወጣ ይላል ብቻ እንትን ማለት ነው። ወደ ገጠራማ ክፍል።
ቡሳ የሚባለውን ከተማ ታውቀዋለህ?
አውቃታለሁ።
Okay፣ በዛ አቅጣጫ ነው።
በዛ አቅጣጫ ነው። በቃ አስጎሪ የምትባል ከተማ አለች። በዛ ትንሽ ወጣ ያለ እንትን ነበረ። እዛ ቡሳ ከመድረስ በፊት ማለት ነው።
Okay፣ ቡሳን አውቀዋለሁ።
አዎ። እና ከዛን ጊዜ ጀምሮ ለምን እንደሚከለከል ጥያቄ ይፈጥርብኝ ነበር። እና ያው አገልግሎት ላይም እናገለግላለን። ነገር ግን ብዙ ጥያቄዎች አሉ ከመጽሐፍ ቅዱስ አንጻር ማለት ነው። ከዛን ጀምሮ የድቁና አገልግሎትን ተውንና አንድ ስድስት አምስት ልጆች የሆንነው አንድ ላይ የተቀበልነው ድቁናና ከዛ ወጣን ለትምህርት ማለት ነው። Actually ለእንትኑ ከአገልግሎቱ የራቅነው በትምህርት ምክንያት እንጂ እንትኑን እንትን ብለን አይደለም፣ ጥለነው አይደለም። ግን ከትምህርት ጋር ስላልተመቻቸልን ወደ ከተማ ገባን፣ high school ገባን። ከዛ እያለ እያለ ወደ ከፍተኛ ትምህርት ገባን ማለት ነው። ስለዚህ ያው ይሄን ነገሮችም እንሰማለን በፕሮቴስታንት ወንድሞችም ብዙ information።
ዲያቆን ቆይ፣ በዋነኛነት መጽሐፍ ቅዱስ የተሰበሰበበት ምክንያት ምን ያስከትላል ብለው ነው? I think እንደ ጴንጤዎቹ እንደ መናፍቃን ትሆናላችሁ ብለው ነው የሰበሰቡት።
በትክክል እንደዛ ግልጽ
ማለት ህዝቡ አንብቦ ወይ ተማሪው አንብቦ የሚጠይቀው ጥያቄ ነበረ በወቅቱ።
አዎ፣ በደንብ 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 ነበረ። ልጆች የዛኔ ተማሪ ነበርንና የአስኮላ ተማሪም እንማራለን የመንግስት የሚባለው፣ ከዛ ደግሞ የቤተክርስቲያንን ትምህርት እየተማርን እያለ ነው በመሀል ይሄ መጽሐፍ ቅዱስ የተሰራጨው ማለት ነው። ከዛ ለምንድን ነው የሚለው ጥያቄ ሁላችንም ጋር ነበረና የተወሰኑ እንትንም ደንታ ያልሰጡም ልጆች ነበሩ። ግን እኛ ለምን የሚባለው አንድ የተወሰኑ ዲያቆናቶች እንትን አለና እንትናል። ከዛ በኋላ ያው በትምህርት ዓለም ገፋንበት እያልን እያልን አንዳንድ information ኦችንም ከፕሮቴስታንት እምነት ተከታዮች እንትን እንላለን። ከዛ መጨረሻ ላይ ያው እንግዲህ ብንሄድም አንደኛው ምንድነው ያለን ቤተሰብ ያው በእንትን ውስጥ ነው ያለው፣ በኦርቶዶክስ ውስጥ ነው ያለው እንዳለ የሰው ፍራቻም አለ። ሲቀጥል ደግሞ ያንን እዛ የሚሰበከውን ነገር የሚነገረውን ነገር ካልሰማን ደግሞ እዛ አካባቢ ትንሽ ሻከር ያሉ ናቸው አንዳንድ ቦታዎች ማለት ነው። በመጽሐፍ ቅዱስም ብዙ ያልተገዛ
ብፁዕ አቡነ ገብርኤል አሁን በሕይወት አሉ የሉም? አሉ አሉ።
አይ እኔ እንጃ ሳይሞቱ ቀይ ሰውዬ ናቸው ታውቃቸው እንደሆነ ማለት ነው። በጣም የሚያምሩ ቀይ ሰው ናቸውና ምናልባት ታውቀው እንደሆነ ተፍኪ ኪዳነ ምሕረት ምናምንም መጥተው ያገለግላሉ በብዛት ማለት ነው።
አዎ የሉም አይደል? አዎ እንዳሉ።
አዎ የሉም የሉም በአሁኑ አዎ። እና እኛ በአቡነ ዲዮስቆሮስ ወሊሶ የነበረው ማርያም ገዳም ቤተክርስቲያን ታውቃት እንደሆነ?
አላውቅም።
እዛ በጣም መናኝ ሰው ናቸው። የዛኔ ተፈትነን እዛ ድቁና የሰጡን ማለት ነው። ከዛን ጊዜ ነው እንግዲህ ምስጢራትንም ስናይ
እሳቸው የሚጠረጠሩት ነገር ነበረ ብፁዕ አቡነ ገብርኤል?
ብፁዕ አቡነ ገብርኤል ማለት እንትን ያሉ ናቸው፣ የነቁ ናቸው actually ማለት ነው። እንደዚህ መጽሐፍ ቅዱስ ላይ በጣም ትኩረት ያደርጋሉ። የዛኔ ማለት ነው እኔ እንደተረዳሁት ማለት ነው። መጽሐፍ ቅዱስ የግዴታ ሁሉም ቤት መድረስ አለበት ተብሎ ወደ ከ20 መጽሐፍ ቅዱስ በላይ ነበረ በዛን ጊዜ ማለት ነው። በ89 አካባቢ እንደዛ ነው። 89 90 አካባቢ ይሄ ነገር ማለት ነው። እና ምን ልልህ ፈልጌ ነው፣ እኔ actually መጽሐፍ ቅዱስ በማንበብ በጣም በጣም መነበብ ያለበት መጽሐፍ ብዬ አስባለሁ። ግን አንዳንድ እንትኖች አሉ፣ obstacle ኦች ይኖራሉ። ነገር ግን actually እኔ አሁን እንደ ዶግማ ብዙውን ጊዜ እኛ ኦርቶዶክሳውያን ያው እንደምታውቀው አንዳንድ ነገር የማይዋጡልኝ አሉ።
ጥያቄ እንኳን ስንጠየቅ ስድብ ነው የሚቀድመን። አምባገነንነት እንደዚህ ተነከ፣ ይሄ ምስጢር ለምን እንደዚህ ባከነ፣ የቤተልሔም ምስጢሮች አሉ፣ ያው ታውቃቸዋለህ ብዬ ነው የማወራ።
ልክ ነው።
እዛ ድረስ ደግሞ ከጳጳስ ጋር አንዳንድ ጊዜ ከመነኮሳቶች ጋር ስንቀድስ ያው በጠዋፍ አናት አናታችን እንደሚሉን ያው ታውቃቸዋለህ። ገጠር አካባቢ በጣም ደግሞ በዲቁና ዙሪያ በጣም ተጽዕኖ አለ። ያም ያም አለ። Plus ይሄ ሁሉ ተደማምሮ እንዴ ለምንድን ነው ከመጽሐፍ ቅዱስ እውነት ለመናገር ማለት ነው አንዲት የሐዋርያ ቤተክርስቲያን አማኝ የእኛ ዘመድ ነበረችና እሷን አሳደናት ከሀገር አስወጥተናታል፣ እውነት ለመናገር ማለት ነው። እና አሁን ግን ሳስበው የሆነ ማለት ለምንድን ነው የሚል ጥያቄ ነው የሚፈጥርብኝ በብዛት ማለት ነው። ያው ኦርቶዶክስ ውስጥ ቢሆንም እዛ ውስጥ ደግሞ እንደዚህ እንደዚህ ነው ከተባለ ከቤተ ክርስቲያንም ያው ጀርባው ይጠና ይሄ ሰው ምናምን ምናምን ይባላል። እና ግን ዞሮ ዞሮ ልቤ ውስጥ ያለ አንድ እውነታ አለ። እውነቱን መረዳት እፈልጋለሁ። እውነት የሆነ ነገር ማለት ነው ከመጽሐፍ ቅዱስ አንጻር። የዛኔ ታስታውስ እንደሆነ እንደዚህ አይነት ደግሞ ቅዱሳን ተብለው ጽላት የተሰራላቸው አልበዙም። አባ ወልደ ትንሳኤ የሚባሉ ሰው መነኩሴ ናቸው። የሆነ ጽላት ላይ ይጸልያሉ። እኛ እያገለገልን እያለን ማለት ነው። የብቻቸው ነው፣ ተከልለው ነው የሚጸልዩት ማለት ነው። ከዛ መጨረሻ ሰውየው ሲሞት ጽላት ተሰራላቸውና ቤተክርስቲያን ገባላቸው ማለት ነው። አሁን እንዴት ነው እንደዚህ ሊሆን የሚችለው የሚል ደግሞ እዛም ጥያቄ የፈጠረብኝ ማለት ነው። ይጸልዩበት የነበረውን ጽላት ምንድነው የተደረገው? ቤተክርስቲያን ገባ፣ በስማቸው ተሰራላቸው ማለት ነው። አባ ወልደ ትንሳኤ ተብሎ ማለት ነው። ሰውየው አንካሳ ነገር ናቸው፣ ትልቅ የሸመገሉ ሰው ናቸው። ስለዚህ እንደዚህ ያው አለ አይደለም፣ personally ጥያቄ የሚፈጥርብህ አንዳንድ ነገሮች የሉ እዛ ውስጥ። ነገር ግን ምስጢር ነው ተብሎ የተደበቀ ነገር ለምን ተደበቀ የሚለው ደግሞ በውስጥ እንደ ሰውኛ ደግሞ ራስን ትጠይቃለህ። ቄስ ማን ነው ወይም ደግሞ ቀዳሹ ጽላት ላይ ያንን ህብስት ስፈትት ወደሱ እንደማንቀርብ ያው ታውቀዋለህ ብዬ ነው። አንቀርብም ግን ሀበነ ተብሎ
እኛው ሰርተን ሰጥተን ነው ግን አትቅረቡ ብሎ የሚሉ።
አዎ፣ እኛው ሰርተን ሰጥተን በጽዋ ደግሞ እዛው ላይ አድርጎ ጎን ለጎን ጽዋውን የደሙን ማለት ነው፣ የደሙን ምሳሌ ጽዋ እዛ ጎን ለጎን አድርገው እዛ ሲፈትቱ ሀበነ ብለው እኛ ደግሞ አንቀርብም። ለምን ትቀሰፋላችሁ? እሳት ነው እዚህ እንዳትቀርቡ ተብለን እንግዲህ ዙሪያውን የታቦት የሚቀመጥበት እንትን ታውቀዋለህ። እሱ ዙሪያ ከበን ነው የምንቀድሰውና አንቀርብም፣ እንፈራለን። ለምን መጀመሪያውኑ የተሰጠን እንትን ስለሆነ ማለት ነው። ስለዚህ ልጅነት ምናልባት በጥምቀት ነው ከተባለ ደግሞ እምነት አይቀድምም የሚል ጥያቄ ደግሞ ይመጣብኛል። መጽሐፍ ቅዱስም አንዳንድ ያው ማያቸው ነገሮች ስላሉ ማለት ነው። ስለዚህ እነዛ ነገሮች ትርክቶች አሁን ኦርቶዶክስን እያራቆቱ ያለው ተረታ ተረቶች እነ መጽሐፈ ዶሮች የሚባሉ ደግሞ ቅርብ ጊዜ የሚተረኩ ትረካዎች ስሰማ ለማንም ሳላወራ ለራሴ ብቻዬን እንዴት ነው ሊሆን የሚችለው ይሄ ነገር ጥያቄ ይፈጥርብኛል። እና ስንጠየቅም ጥያቄውን refuse ከማድረግ ውጪ መልስ አይኖርም ብዙ ጊዜ ማለት ነው። እኔም የምጠይቃቸው ራሴን የምጠይቀው ነገር አለ። ፕሮቴስታንቶች ግን በቃ ከመጽሐፍ ቅዱስ አንጻር በጣም እውነት ለመናገር ማለት ነው ሳላደንቅ አላልፍም። መረጃ ስለሆነ እውነት ስለሆነ አሁን እኔ እውነት ለመናገር እንዳ ነው ወደዛ ነው ወደዚህ ነው ለማለት በልቤ ውስጥ ያለው እውነታ ነው እንጂ እንትን አይደለም። ቤተክርስቲያን እንደማንኛውም ሰው እሄዳለሁ።
ቆይ
ግን
ዲያቆን ቆይ አንድ ሁለት ሰዎች አሉ ከታች አንተን እንደሚያውቁ አድርገው እየተናገሩ ነውና፣ ዳንኤል ለምን ወጣህ? ለምን ወጣህ? አውቀዋለሁ ብለህ ነበር እንዴ? እሺ ቆሎ እንዴት ነህ?
ሰላም፣ እንዴት አደራችሁ? እንደምን ዋላችሁ?
እግዚአብሔር ይመስገን። ታውቀዋለህ? ይህን ሀቃቁን ታውቀዋለህ?
አዎ።
Okay። የት ነው የምታውቀው?
እኛ ሰፈር ሲያገለግል አውቀዋለሁ። ግን ከኦርቶዶክስ ነው ሳይሆን ፕሮቴስታንት ሆኖ ማለት ነው። ተወግዞ ወጥቷል።
የት ነው የእናንተ ሰፈር?
እሱን ለምን እነግርሃለሁ? ልትመጣ ነው?
እሺ ሀቃቁን የት ነው ያንተ ሰፈር?
እስቲ ሰፈሩን ጠይቅልኝ መጀመሪያ።
አይደለም ሀቃቁን ለምን ተዋሻለህ? በጌታ በኢየሱስ ክርስቶስ ላይ ውሸት ምን ያደርግልሃል?
ግድ የለህም፣ ሀቁን ተወውና የት ሰፈር እንደሆንክ ብቻ ንገረኝ። ከዛ በኋላ ሀቁን እነግርሃለሁ።
ሰፈሬን ለምን እነግርሃለሁ? ሰፈሬን ከነገርኩህ እኮ ትመጣለህ። ገና ስለተነሳው ነው ድምፅ
ምን ብንመጣ ምን ችግር አለ ታዲያ? ብንመጣ
አሁን የነቃሁት ለዛ ነው።
ብንመጣ ምን ችግር አለ? ሰፈር
ለህይወቴ ታሰጉኛላችሁ።
ቆይ።
አይ ቁም ነገር አንተ ታቦት ተቀርጾ ሚስጥር ነው ትላለህ እንዴ? ለሰውየው ታቦት ተቀርጾ ጽላት እንትን ብሎላቸው ይሄ የማይመስል ውሸት እኮ ነው። ሀቁ አሁን ሀቅ ነው ያወራው አንተ።
አንተ ውሸት ነው ማለት ነው። ሳታውቀው አውቀዋለሁ ያልከው ውሸት ነው ማለት ነው።
No፣ አውቀዋለሁ። እኔ እኮ ለዛ እኮ ነው።
የት ነው የምታውቀው ነው እኮ ያልከው።
እንዴ ኤርሚያስ አውቀዋለሁ አልኩህ። ሰፈሬን አልነግርህም፣ እሱ ያውቃል።
ሰፈሩን ተው፣ እሺ፣ ሀገሩ የት ነው? እሺ ሀገሩን ንገረን፣ ዝም ብለህ ሰፈሩን ተው፣ ከተማውን ንገረን። ሐዋሳ፣ ዲላ፣ ሆሳና፣ ሀገረ ሰላም።
ዲላ ነው ዲላ።
ዲላ ነው።
አበስኩ ገበርኩ ማለት ይሄ ነው።
ኧረ ሰውዬ እንደውም ምዕራብን አያውቀውም።
እንግዲህ እኔ ጭራሽ መንገዱንም አላውቅም። አሁን እሱ የሚለውን ማለት ነው። ደስ የሚለው ነገር ማለት ነው።
ውርደት ማለት
እንግዲህ ይሄ ነው እንግዲህ ተረት ተረት ማለት። እኔ እንጃ እውነት ለመናገር በጣም እንደው በቃ እንደው ሃይማኖቷንም የምናሰድበው እኛ ነን ብዬ አስባለሁ። አሁን እውነት ለመናገር እግዚአብሔር ምስክር ነው።
ሀቃቁን እኮ።
በቃ እያሰደብናት እያሰደብ
ስለዚህ ኦርቶዶክስ ከሆንክ ለምንድን ነው ኦርቶዶክስ የምትሰደበው?
ወንድሜ ይኸውልህ አንድ ነገር ልንገርህ፣ ችግር የለውም። እኔን የትም ብታቅም ባታቅም እኔ ምንም ደንታዬ አይደለም። አንድ ነገር ልንገርህ ግን እውነቱን ሐቁን ትክክለኛው የመጽሐፍ ቅዱስን የምታነብ ከሆነ የምታውቅ ከሆነ ሃይማኖቱን አታሰድቡ። ቢያንስ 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 ማለት ነው እየተደረገ ያለው ማለት ነው።
ሃይማኖት ሃይማኖት አላሰደብም።
በቃ የማናውቀውን ነገር አናውቅም። ቆይ ግድ የለህም።
እኛ ስማ፣ እኛ ጣዖት ስናመልክ አሁን አንተ ህብረት እያደረግህ ነው።
ስማኝ ስማኝ፣ እኔ ስለ ጣዖት ስለ ምናምን ያነሳሁት ነገር የለም።
ጣዖት የምታመልክ ከሆነ ተናገር አንተ። ቆይ ሀቁን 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 ጣዖት የምታመልክ ከሆነ ተናገር አንተ።
ቆይ
እኛ ጣዖት አምላኪዎች አይደለንም። ጣዖት አምላኪዎች ናቸው ከሚሉ ጋር ህብረት አድርገህ ኦርቶዶክስ ነኝ የምትል አንተ ነህ። እኔ ጣዖት አምላኪ ምንም የውሸት አባት እኔ ጣዖት ስናመልክ የት ነው ያየህን?
ቆይ ውሸት የውሸት አባት ማን ነው? ልንገርህ፣ ውሸት የውሸት አባት ማን ነው?
አንተ ኦርቶዶክስ ነህ ብለሃል።
እስቲ እግዚአብሔር ምስክሬ ነው።
አንተ
እኔ አውቃለሁ በለኝ። እችን ብቻ እግዚአብሔር ምስክር ነው አውቃለሁ በለኝ።
ስማ፣ ለምን እምላለሁኝ?
በል አለቀ።
አንተ ጣዖት አምላኪ ነህ እየተባልክ ለእነዚህ መተህ የምትደሰቁረው አንተ ማነህ ነው የእኔ ጥያቄ። ጣዖት አምላኪ ነህ አንተ ኦርቶዶክስ ነህ ካልክ ስማኝ፣ ነው አትናገር አይደለም።
አትናገር ማለት ትችላለህ ወዳጄ፣ አትናገር።
ጣዖት አምላኪ ነህ ካልክ ኦርቶዶክስ ጣዖት ስታመልክ የት ነው ያየሃት?
ሐቁን አትናገር። እኔ ሐቁን ያልኩት
አየዋ። ስለዚህ ይሄ ነው ችግር አለ።
ስለ ጣዖት አንስቻለሁ እንዴ?
እሱ እኮ ጣዖት አምላኪ ነው እናመልካለን እኮ አላለም።
ስለ ጣዖት አንስቻለሁ።
እዚህ የተሰበሰቡት ይኸውልህ፣ እዚህ የተሰበሰቡት ባልቴቶች ቁጭ ብለው ይኸውልህ፣ ቁጭ ብለው እዚህ የተሰበሰቡ ባልቴቶች ቁጭ ብለው እንትን የሚሉት ጣዖት አምላኪ ናቸው ነው የሚሉ።
እኛን ጠይቀናል። ታዲያ እሱ ለምን ችግር የለም። እሱ እኛን ተሳደብ፣ ግን እሱ ጣዖት ቆይ ቆይ አንዴ ሀቃቁን ቆይ ሀቃቁን
ይኸውልህ ባልቴቶችም ስድብ ስድብም አትሳደብ።
ነው ሀቃቁን ልቀቅለት፣ ለኤርሚያስ ልቀቅለት።
ተው።
አዎ እነግርሃለሁ።
እሱን ተው፣ እሱን ለእኛ ተሳደብ።
ባልቴት ነህ። ቁጭ ብለህ ወንጌል ስበክ። ብዙ ጊዜ ነግሬሃለሁ።
ችግር የለም። እሱ ስድቡን ለእኛ ታደርገዋለህ።
ቁጭ ብለህ ወንጌል ስበክ።
ግን እሱ ጣዖት አምላኪ ናችሁ ብሎ አላለም። ከእሱ ጋር አውቀዋለሁ ነው ያልከው።
እናንተ ጣዖት አምላኪ ናችሁ ስትሉ ነው የምትሉ። ስለዚህ ጣዖት ስናመልክ የት ነው ያያችሁ?
ልክ ነው እኮ ጣዖት አምላኪ ናችሁ። እሱን እኮ እኛን ከጠይቀን እነግርሃለን ነው ብዬ
አይ አይደለንም። እንደ አንተ ስታመልክ ከነበረ ያንተ ስህተት ነው።
እኮ ይኸውልህ፣ አሁን እሱን አንተ ከፈለክ በመረጃ አሳየን ብለህ ካልክ አንድ ሁለት ብዬ አስቆጥርሃለሁ ማለት ነው።
ምንም አታስቆጥረኝ ኤርሚያስ።
በመረጃ።
ይኸውልህ 3 ዓመት ሙሉ ስራ ቦታ ምናምን እደበርብሃለሁ፣ እሰማሃለሁ፣ ግን በቃ ትደበርብሃለሁ።
የራሱ አንድ ትልቅ እድል አይደል እንዴ ታዲያ?
No፣ ልደበርብህ እኮ ነው ይሄ የምታወራቸው እንትኖች አሉ።
ግድ የለም ተደበርብኝ። እሺ፣ ቆይ ፖል mute አድርገው፣ እንትን ኔትወርክ ጥሩ አይደለም።
ስማ በጣም ማለት ነው እንትን ከምትለው ማለት ነው።
ኔትወርክ ጥሩ አይደለም።
ስማ በጣም አወራሮች ምኖች እነዚህ ድፋባቸው ድፍባቸው። ከዚህ በላይ ምን fun አለ? እኛ እኮ stand up comedy እኮ ከፍለን ነው የምናየው። ምን ሆነህ
ታዲያ አሁን ይሄ ታዲያ አሁን እኮ ታዲያ አንዱ ስሙን የሚመጠነው ይሄ አሁን ተራስህ ለዚህ ላልከው ድፋባቸው ብሎ ላለው አንደኛ በውሸት በወንድምህ ላይ ዋሻ ማለት ነው።
ኤርሚያስ
ሁለተኛ ቆይ አድምጠኝ፣ መተህ እሱን ባላለው ወነጀልከው።
No. No፣ ውሸት ነው የዋሸው። እናንተ ለምን ውሸት ትቀበሉታላችሁ? ታቦት ከተቀረጸ ታቦት ይወጣል አይደል?
እኮ ለምን ታዲያ አውቀዋለሁ ብለህ ያልከው ሰውዬ እኮ ዲላ ነው የማውቀው።
ሰውየውን ስለዚህ ለምን ይዋሻል? ሚስጥር ነው ለምን ይላል? ሚስጥር ያልሆነ ነገር ሚስጥር፣ ታቦትን የሚያክል ነገር ተቀርጾላቸው ሚስጥር ነው ይላል እንዴ?
አንተ አይተው ታውቃለህ ታቦትን?
ኦርቶዶክስ ነኝ እንዴት አያለሁ? አልችልም። ዲያቆን አይደለሁም፣ ካህን አይደለሁም። ለምን አያለሁ?
እኮ ለምን መኑ ሚስጥር እንደሆነ ታውቃለህ አይደል ታቦት?
ሲወጣ ግን አያለሁ። ምንም ሚስጥር ቢሆን ምንም ሚስጥር የለውም። በቃ እግዚአብሔር ስጋና ደም የሚፈተትበት ነው።
እሺ፣ የጌታ ስጋና ቅዱስ ቁርባን ቅዱስ ቁርባን ትቆርባለህ?
በቃ ከተመ። ቆርቤ አውቃለሁ። አሁን ያለሁበት አሁን ያለሁት ውጭ ስለሆነ መቁረብ አልችልም።
ምንድን ነው የጠጣኸው? ምንድን ነው የበላኸው? ምንድን ነው ችግር የለውም። ምንድን ነው የሰጠው? ምንድን ነው የጠጣኸው? ምንድን ነው የበላኸው ያኔ?
ወንድሜ አንተ ይኸውልህ አንተ ዳቦ አንተ ዳቦ ቂጣ ጋኑን እየላሰ ምናምን እያላችሁ የምታላግጡበትን እኛ የምናከብረውን ክቡር ስጋ ደሙን
ካህኑ ያጎረሰ ካህኑ ያጎረሰ ካህኑ ምንድነው የሰጠህ ነው ያልኩህ። ምንድነው የበላኸው ከካህኑ እጅ? ምንድነው የበላኸው? ወይ ምንድነው የጠጣኸው ከካህኑ እጅ? ከዲያቆኑ እጅ ምንድነው የተቀበልከው?
ነገርኩህ እኮ ኤርሚያስ፣ አንተ ብዙ ጊዜ እያላገጥክ ገጋኑ እያላሳችሁ አተላውን የምትለውን እኛ ክብር የምንሰጠውን የጌታ ኢየሱስ ክርስቶስ ስጋና ደም የሚፈተትበት ታቦት እንደሚባል እናውቃለን።
እሱ እኮ መጽሐፍ ቅዱስ ማነው መጽሐፍታችሁ ነው ያለው። እሱ እኮ መጽሐፍታችሁ ነው ያለው። ታዲያ እኔ አይደለሁም። አተላ ያለበትን ጋን ይላስ ብሎ የሚለው እኔ አይደለም።
እኛ ካለን ክብር የተነሳ እኮ ነው ኤርሚያስ። ጋኑ የሰው ልጅ ስማ፣ የሰው ልጅ ማሩን እንኳን ሙጣጩን ይሟጣል።
እንዴ እኔ ታዲያ አታክብሩ እኮ አላልኩም።
አንተ ምን ሆነህ ነው?
ወንድምዬ እኔ አተላውን እኮ ላሱ አልኩ። እንደውም እኮ ባለፈው ስናገር ትንሽ እየተደማመጠ ነው።
ችግር የለም ስማ፣ የጌታ የተንጠባጠበውን ደሙን ምኑን ብልስ ለእኔ ምንም ችግር የለውም።
ቆሎ እየተደማመጠ ነው።
ለአንተ የዘቀጠ ነገር ይመስልሃል፣ ለእኛ ክብራችን ነው።
እየተደማመጠ ነው። እኔ ይኸውልህ አተላ አተላሱ አላልኩም። እንደውም እንዲህ ኧረ ቆይና እየተደማመጠ እናወራ እንጂ።
እኛ ክብራችን ነው ነገርኩህ እኮ። የጌታ የኢየሱስ ክርስቶስ የሆነ ነገር ሁሉ ክብራችን ነው።
Okay፣ እኔ እኮ እየተደማመጠ እናወራ ነው ብዬ የምልህ። Okay፣ እየተደማመጠ እናወራ። አንተ ስታወራ እኔም ሳወራ፣ እኔም ሳወራ አንተም ስታወራ ነው ጥሩ።
እሺ።
እኛ ይኸውልህ ስለ መድኃኒዓለም አተላ አተላሱ አላልንም። እንደውም ምናልባት እግዚአብሔር ከረዳኝ እየደወልኩ ኢትዮጵያ ውስጥ አተላ የት የት ቦታ እንደሚገኝ እየደወልኩ ብጠይቅና No፣ ብረዳችሁ ቆይ እንደማመጥ ቆሎ እንደማመጥ እኮ ነው የምልህ።
ክብሩ አልገባህማ። እኛ የምንለሰው የጠላ የምናምኑን አተላ ሳይሆን የቀረውን ይኸውልህ ኤርሚያስ፣ ይሄ ነው ሰው የምታስተው ውሸት ነው።
ለምንድን ነው ለምንድን ነው የማታስወራኝ?
ለምን አስወራለሁ? ስትዋሽ ውሸት እኔም
ላውራና እኮ እሰጥሃለሁ ነው የምልህ። ላውራና እሰጥሃለሁ።
No፣ እንደዚህ እንትን ዝቅ እያደረግክ አይደለማ ክብራችን አተላ ይኸውልህ፣ አተላ የምትለው አተላ የጠላ አተላ የምን አተላ አይደለም።
እኔ ዝቅ እያደረኩ አይደለም እያወራሁ። እሺ ጨርስ ጨርስና አወራለሁ።
ገብቶሃል አይደለ? ዲያቆናቱ ሲያዘጋጁ የነበረውን ቅዱስ ቁርባን የተቀመጠበትን ዕቃ አተላ የተባለው ያንኛውን ነው እንጂ አንተ የጠላውን የጋን ይሄ የጠጅ ምናምን፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ኤርሚያስ ወደ ቀልብ ተመለስ ተው። ጌታ ኢየሱስ አብዝቶ ይወድሃል። እውነት እውነት እልሃለሁ። እኛ ችግር የለም። ኦርቶዶክስ አንድ ነገር ልንገርህ፣ ፕሮቴስታንት ከመጣ ጀምሮ ዝም ብላችሁ ትደነቁራላችሁ፣ ትጮኻላችሁ። 70,000 60,000 ደርሳችኋል በልዩነት ገና 100,000 ትገባላችሁ። በየሰፈሩ እንደነገርኩ ባለፈውም ነግሬሃለሁ። ሸምሱ ይመስል ሱቅ ይዘህ ቁጭ ትላለህ ሁልህም በየቤት church church ይዘህ። ባለፈው ደግሞ ቅቤ የቀባልህ ነበር፣ ይቅርታ ዘይት የቀባህ ማን ነው? ያ አገልጋይ ጓደኛ ሰሞኑን ስህተት ሰርቷል። ደውልና ይቅርታ ጠይቀው ነው እንደ በጋሻው። እና ስላዳመጣችሁኝ አመሰግናለሁ። አንተን የማዳምጥበት ምንም እንትን የለኝም። Have a nice night።
በዕለታች ወደ ታዳምጣለህ። እኔ ምንድን ነው ያልኩትኝ? እኔ እቀጥላለሁ። ምክንያቱም 3 ዓመት ሙሉ የሰማኝ ወንድም ነው። ይህም ቤት ትቶ እንደማሄድ በጣም እርግጠኛ ነኝ። ታች አለ። 3 ዓመት ሙሉ ተከታትሎኛል። በአንደበት መስክሯል። እኛ ምንድን ነው ያለው? እኔ አተላ አትላሱ አላልንም፣ አልወጣንም። አተላውን ግን ከክርስቶስ ደም እኩል ነው አትበሉ ነው ብለን ያልነው። እንደውም ምንድን ነው ያልኩት እኔ ባለፈው ስናገር ከዚህ በኋላ ከተቻለ ትንሽ አተላው ላይ ጨው ጣል እያደረጋችሁበት ብትልሱ ነው ያልኩት። እና አሁን እኔ የእውነት ነው ብዬ የምለው እናቴ ወዳለችበት ወደ ገጠር ወደ አርሲ ደውዬ ብዙ አረቄም ጠላም እዛ ገጠር ስለሚጠመቅ ኢየሱስን ሁሉ እንትን coordinate ተደርጎ ተሰብስቦ ወገኖቻችን ኦርቶዶክሳውያን በገንዳ ውስጥ እየተደረገላቸው ጨው ትንሽ ላዩ ላይ ጠብ እየተደረገበት ቢጠጡ ምን ክፋት አለው? ምንም እኮ ክፋት የለም። የኑሮ ውድነት ነገሩ ወደዛ የሚያስሄድ ነው። እኛ አተላ ጠጡ አላልንም። አተላ ጠጡ አላልንም። ጠጡ ጠጡ አትላሱ አላልንም። ስለ መድኃኒዓለም ላሱ ግን እሱን መጥተህ ከክርስቶስ ደም እኩል ነው ስትለን ነው እኛ ጋየህ ፀጉራችንን እንደ ጃርት የምታቆመው ማለት ነው። ጌታችን ደም ላይ አትቀልዱበት ነው። ያንተ ጌሾና እንትን የበቀል ድፍድፍ አምጥተህ ከክርስቶስ ደም እኩል ነው እሱን ከክርስቶስ ከደሜ እኩል እቆጥርልሃለሁ ብሏል ስትለኝ ያኔ እንግዲህ አገራዊ ጦርነት ይነሳል ማለት ነው ከኛ ጋር። ምክንያቱም የቀለዳችሁበት በክርስቶስ ደም ላይ ነው እና ጠጡ። እኔ በጆግም ካገኛችሁ ጠጡ፣ በገንዳም ካገኛችሁ ጠጡ። የእውነትን እንደምንም እንደው የአቅሜን ዘማሪ ዳጊንም ደውዬለት ከአፋር አካባቢ አሞሌና ጨው መግዣ ልከን ጠጡ። በዚህ አጋጣሚ ግን ከብቶች ሰላማዊ ሰልፍ እንዳይወጡባችሁ እሰጋለሁ። እሱ ስጋቴ ነው። የቦረናና የሐረር ሰንጋዎች down down እንዳይሏችሁ ማለት ነው። አጠጡ አላለ እና ይህንን ያለው ደግሞ ድርሳነ መስቀል ነው፣ እኔ አይደለሁም። ማን ጎርጉራ ነበረ ክፍል ሳነብ አገኘሁት። በቃ እሱ ጥፋት ከሆነ እንግዲህ አፉ በሉኝ ይላሉ የሀገሬ ሰዎች። ሳነብ አገኘሁት። ምልህ መግዛት አልነበረብህም አንተ ለምን እንደምትጎረጉረው መጽሐፍቶቹን ብለህ ካልከኝ ማንበብ ደስ ይለኛል። ሳነብ አገኘሁት። እና ጠጡ፣ የማይጠጣ ነገር የለም። ወጠራችሁ ጠጡ። እኛ የጌታን ደም እንጠጣለን። መታሰቢያ የሆነው ማለት ነው። ወይኑን መታሰቢያ የሆነውን ለመታሰቢያ ያድርጉት ያለውን እሱን እንጠጣለን። ህብስቱንም እንበላለን። እንዲያውም እኔ የተወሰነ ገንዘብ ተዋጥቶ አተላ ባለበት አካባቢ እየተፈለገ አንዳንድ በጣም ደግሞ የሚሳደቡ እህቶች አሉ። በዚህ ጉዳይ ላይ በጣም ወጥረው ማለት ነው። ስታያቸውም አንዳንዶቹ ፎቷቸው ቀጫጭን ነው። ቢጠጡ ምናልባት ትንሽ ኪሎም ሊጨምሩ ይችላሉ። ለሙ ብዬ እያልኩ ያለሁትን ይሄ ካስቀየማችሁ ይቅርታ አልጠይቅም። ጠጡ አተላ። Thank you። እና ወንድማችን በደንብ ሰምቶኛል ማለት ነው።
እና
አቃቁን ዳንኤልም አውቃለሁ እያለ ነበር ካላ ያለው።
Hello።
እስኪ የት እንደሚያቀሱ ደግሞ ነገር ይሄ ያኛው ቱሉ እንትን ወሊሶ ነው ያለ፣ ይሄኛው ደግሞ ጊምቢ ሊልህ ይችላል። የት እንደሚያውቅህ ጠይቀው ዳንኤል።
በመጀመሪያ ኤርሚ፣ አሁን እንዲሁ ለአንተ እንደ ጥያቄ፣ አሁን ልጁ ከወጣ በኋላ ያወራኸው ነገር የትኛውን ኦርቶዶክስ፣ የትኛውን ሙስሊም፣ የትኛውን ኢአማኝ እንደሚያንጽ ለራስህ ለህሊናህ መልሰው ያወራኸው።
በጣም ኦርቶዶክሳን ነው የሚያነጻው።
እኮ እሱን ለራስህ ያንጻል ያልከውን እንዲሁ ለራስህ ያዘው እና
መጽሐፋቸው ላይ ማነጽ አይደለም ያድነናል ብለዋል። አተላው እንደዛ ትጸድቃለህ እኮ ተብሏል።
እሺ፣ ዋናው እኔ
ድርሳናችሁ እኮ ነው የተናገረው ዳንዬ። ድርሳነ መስቀል ላይ እኮ ተጽፎ ነው የተገኘው። እኔ እኮ ውሸት አይደለም በካሜራ ያሳየው።
ይጻፍ ይጻፍ። አንተ ስላወራኸው ወሬ፣ ስለ አሞሌው ጨው፣ ስለ አፋሩ፣ ስለ ገንዘብ መላኩ፣ ስለ አተላው፣ ስለ ጨው ያወራኸውን የትኛውን ኦርቶዶክስ አሳመን እንደምትመልስበት ለህሊናህ ልቶና
እኔ በአተላ አይደለም ኦርቶዶክስን ተመልሱ ብዬ ማለት እኔ በወንጌል ነው። እኔ የኢየሱስ ክርስቶስን የማዳን ወንጌል ነው። እሱን ስናገር በኢየሱስ ክርስቶስ
ወንጌል ነው። አተላ ብሎ ጨው ብሎ ማለት ወንጌል ነው።
No፣ አይደለም። ጨው መጽሐፍ ቅዱስ እኮ የዓለም ጨው ናችሁ ይላል። እኔ ግን ያልኩትኝ የአፋርን ጨው ገዝተህ አተላውን እንጠጣለን ምን አገባህ ብለው ስላሉ ከጠጣችሁ ዘንዳ ምን አለ በጨው ገዝቼ ደግሞ ብጨምርበት እኛ
እኮ አሁን አንተ እንደዚህ ስላልከው ኤርሚያስ ያለው ነገር ልክ ነው ብሎ የአንተ የምትከተለውን እምነት የሚከተል ሰው ይኖራል ብለህ ነው የምታስበው?
ለምን እንደው እኔ አተላ ላሱና የኔን እምነት ተከተሉ እኮ አላልኩም። እኔ በክርስቶስ ኢየሱስ ንስሐ
አተላ ላሱ ካልክ ምን እያልክ ነው ታዲያ? ከአፋር አስመጣለሁ፣ ከዳጊ ብር ጠይቃለሁ፣ እኔ እልካለሁ እያልክ።
ድርሳናችሁ አተላላሱ ይላል። እኔ ከድርሳኑ ጋራ ድርሳኑ ትክክል አይደለም ብዬ ስናገር እንዴት በክርስቶስ ኢየሱስ ሞትና ትንሣኤ እንድታምኑ ጌታችን በመስቀል ላይ ሞቶላችሁ ሳለ አተላልሳችሁ ትጸድቃላችሁ፣ አተላው ከክርስቶስ ደም እኩል ነው ብሎ ይላል መጽሐፉን ብዬ ስል ደጋግሜ ሳሳይ ካሜራ ከፍቼ ግዕዝ ከአማርኛ ገጽ እያሳየው
አሁን እሱ point ኤ እኔ እሱ አይደለም። አሁን መጨረሻ ላይ የተናገርከው ነገር ሰው አያነጽም። ከአንድ አማኝ ነኝ ከሚል ሰው የሚጠበቅ ንግግር አይደለም።
በደንብ ነው የሚያንጸው brother፣ በደንብ ነው የሚያንጸው።
እሺ በቃ ያንጽ፣ በቃ እሺ ያዘው፣ በቃ ያንጽ። ለአንተ ሀቃቁን ኦርቶዶክስ ነህ?
አደርብኝ፣ ቆይ አደርብኝ፣ ያዘው ብለህ አይደለም። እኔም አንተ የትኛውን ነው የሚያንጸው ነው ብለህ ያልከኝ። ቤተክርስቲያን እኮ ከማነጽ አልፎ ቆይ እንደ ቅዱስ ቁርባን ይሆንላችኋል ትድኑበታላችሁ ብላ እኮ ጽፋለች። አተላ ያለበትን ጋን በመላሱ ይላስ በቁርባን ፈንታ ይሆንለታል ብላለች። አንተ ስለማነጽ ትለኛለህ። ቤተክርስቲያን እኮ ያድናል እኮ ያጸድቃል እኮ ብላ ተናግራለች። እኔ እንደውም የኔ አያንስም እንዴ ስለማነጽ?
ዘላለማዊ ልጅነትን ይሰጣል ተብሏል።
ያጸድቃል ብሏል። አዎ ድነትን
ዘላለማዊ ልጅነትን ያገኘ ያለ ጥምቀት፣ ያለ እምነት፣ ያለ ቁርባን ያንን አተላ መላስ ዘላለማዊ ልጅነት ያሰጣል ተብሏል።
ልጅነት ማግኘት ማለት ድነትን ማግኘት ማለት ነው። የእግዚአብሔር ልጅ መሆን ማለት ነው።
እኮ እንደዛ ዘላለማዊ ልጅነትን ያሰጣል ይላል።
ያገኛል። ቅዱስ ቁርባን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል
እኮ። ስለዚህ ልክ እንደዛ የዘላለም ሕይወት ያሰጣል አተላው ይላል።
አዎ አተላው ከቅዱስ ቁርባን እኮ ነው እንደ ቅዱስ ቁርባን ይሆን። ካሜራ እኮ ከፍተን ልናሳይ እንችላለን። እዚህ ዳኒ
አሁን ችግሩ ድርሳነ መስቀልን
ካሜራ ከፍቼ ላሳይ እችላለሁ አልኩህ።
ምዕራፉን ሙሉውን ታነበዋለህ።
ቅዱስ
ለምሳሌ ይሄ ያለበትን ምዕራፍ አንድ ሶስት ገጽ ታነብላችኋለህ እዚህ ላሉት።
Brother፣ እኔ መጽሐፉን ሙሉን ያነበብኩት የማንንም የደብተራ ቅዠት እዚህ 3 600 ሰው አስቀምጬ ሶስት ገጽ አላነብም። መጽሐፉን ሙሉን አንብቤ ካሜራ ገጽ
ችግሩ እሱ ነው። ታዲያ ቁንጽል ሀሳብ ስትይዝ ብዙ ጊዜ ትስታለህ።
አንተ አታውቀውም እኮ መጽሐፉን እኮ አታውቀውም። ቁንጽል ለማለት አንተ መጽሐፉን እኮ አታውቀውም። ከፈለክ አንተ ሄደህ ጆግህን ይዘህ መጠጣት ነው። ለመጽሐፉ የምትከራከር ከሆነ ማለት ነው። ጠጡ አተላ ያረቄ ጠላ እየፈለጋችሁ ማለት ነው። የጌታን ደም ካተላኩ ነው ስትሉን ግን እንቃወማችኋለን ማለት ነው። ይህንን የአጋንንት ትምህርት እናፈርሰዋለን። አይ ለምን ታፈርስብኛለህ አተላይም ብለህ ካልክ ጨው ገዛልሃለሁ፣ ጠጣ። በቃ ምን ልረዳ እችላለሁ? ኢትዮጵያዊ እንደመሆኔ መጠን ጨው ልግዛ፣ እጠጣዋለሁ ብለህ ካልከኝ ጨው ልግዛልህ እልሃለሁ። አተላ በጨው ለከብቶች ሲጠጡ ስለማቅ ማለት ነው። አያንጸኝም ብለህ ካልከኝ ንግግር ቤተክርስቲያን እኮ ያድንሃል ብላለች። አንተ ማነጽ ነው እንዴ? ያድናል፣ የዘላለም ሕይወት ያሰጣል ብላለች። ከጌታ ደም እኩል ነው ብላለች። ከጌታ ስጋ እኩል ነው፣ እንደ ቁርባን ይሆንልታል እኮ ነው ያለችው። ቁርባን ማለት ምንድን ነው? ቅዱስ ቁርባን ስጋው ደግሞ ማለት ነው። አንተ እዚያ አያንጽም ብለህ ትለኛለህ። ቤተክርስቲያኒቱ እኮ ያድናል ብላ ትላለች። በቀልድም እያዋዛው ልንገራችሁ ብዬ ነው። ቀልዱ ግን እኮ የተጻፈ እኮ እውነት ነው። ለእኔ ቀልድ ነው፣ የእናንተ ግን እኮ የተጻፈ እኮ እውነት ነው። እንዴ ሰው እንዴት አተላ ላስና ትጸድቃለህ ብለህ ስትል 21ኛው መቶ ክፍለ ዘመን ላይ ሆነ ይሄን እንዴት ታምናለህ ብለህ ስትል ወጣቱ ምን አገባህ እጠጣዋለሁ ላለኝ ጨው ልግዛልህ ብያለሁ። አይ ይሄማ ነውር ነው ብለህ ካልክ አሁን ዳንዬ ይሄ ነውር ነው ብለህ ካልክ ልክ ነው ዳንዬ ነውር ነው። አንተ አማኑኤል ሞቶልሃል የኃጢአት ይቅርታ ሊሰጥህ፣ ስለዚህ በሱ በማመን የኃጢአትን ይቅርታ ታገኛለህ ነው ብዬ የምልህ። ልክ አይደለም ብለህ ካልከኝ ይሄንን አተላና ፍርፋሪ እኮ ነው የሚለው። የወደቀ ፍርፋሪ የበላ እንደ ስጋው፣ አተላ ያለበትን ጋን የላሰ፣ ጠላው አልቆ አተላ ያለበት ጋንን በምላሱ የላሰ እንደ ቁርባን በቁርባን ፈንታ ይሆንለታል ይላል። ፍርፋሪው እንደ ህብስት እንደ ጌታ ስጋ፣ አተላው ደግሞ እንደ ጌታ ደም በቁርባን ፈንታ ይሆንለታል ይላል። እሰጣለሁ። ስለዚህ ይህንን እኔ ስናገር ምን አለበት ብለህ ካልከኝ ጨው ልግዛልህ ነው ብዬ የምልህ። ምንም ይሄው አምላክ እግዚአብሔር ምስክር ነው። ጨው ልግዛላችሁ ነው ብዬ የምልህ። ጣዕም እንዲኖረው አተላው ስጠጡት ጣዕም እንዲኖረው ጨው ነገር ጠብ ማድረጊያ። አይ እኛ ጨው አላጣንም በቤት ብለህ ካልከኝ እሺ ገንዘቤ ተረፈ ማለት ነው። እንዴ አንድ ሁለት ዶንያ መግዛት አያቅተኝም ጨው። እና በየቤቱ ሩብ ሩብ ኪሎ የሚሆን ቢዳረስ አተላው ላይ ጠብ እየተደረገ ይጠጣል ማለት ነው። በቃ አይ ይሄንን ትምህርት አልቀበልም ብለህ ካልከኝ አትቀበለው ነው ብዬ የምልህ። እና ልክ ከመሬት አንስቼ ከልቤ ፈጥሬ የኦርቶዶክስን ስም ዝም ብዬ በከንቱ ማነሳ እንዳይመስልህ ማለት ነው። እና ይሄ ነው የምለው። መቀጠል ትችላለህ ዳንኤል።
ሀቃቁን ኦርቶዶክስ ነህ? ሀቃቁን፣ ሀቃቁን።
I think እየሰማ ነው። ሀቃቁን አለ እያወራ ከሆነ mic mute
አለሁ።
ኦርቶዶክስ ነህ?
ነኝ። አዎ።
አንድ ሰው ኦርቶዶክስ ለመባል ምንድን ነው መስፈርቱ?
መስፈርቱ ምንድን ነው?
አንድ ሰው ኦርቶዶክስ ነኝ ብሎ claim ሲያደርግ ምንድን ነው መስፈርቱ? አዎ አንተ ኦርቶዶክስ ነህ ልትለው የምትችለው በምንድን ነው?
ምናልባት አንተ ለማለት የፈለግከው ስለተረዳው ነው። ምናልባት እንትን ልታስተካክለኝ ትችላለህ።
ምን አልክ?
አንደኛው ቤተክርስቲያን፣ አንደኛው ያው መስቀልያ ልብስ ለብሶ ቤተክርስቲያን መሄድና መሳለም፣ ክር አስሮ ድርሳናትን፣ ታምራትን፣ ገድላትን በነዛ ማመንና።